ባለፈው ሳምንት የነበራችሁ ሰዎች ትዝ ይላችኋል። ያልነበራችሁ ደግሞ ሰምታችሁ ከሆነ የተካፈልነው ከመቅደስ የበለጠ የሚል ነው እና ኢየሱስ ነው የተናገረው አይደል? ራሱን ከሆነ ቦታ ጋር እና ብዙ ጊዜ ከሰው ጋር ነው የሚያመሳስለው። እኔ ከዳዊት፣ ከዮናስ አይደል፣ ከሰለሞን እያለ የተናገረውም እናውቃለን መጽሐፍ ቅዱስ። እዚህ ጋር ግን ከቦታ ጋር ነው ያነጻጸረውና ለምንድን ነው አለን? መቅደሱ በመቅደስ ውስጥ ያለውን ነገር ሁሉ ምን ያደርጋል አለን? ይቀድሳል። ስለዚህ ጌታ ይመስገን። ስለዚህ ኢየሱስ ደግሞ ከዛ የበለጠ ነው። በሱ የሆኑትን በሙሉ ምን ያደርጓል? ቀድሷል። እና ብለን ስለ መቀደስ አየን። መቀደስ ማለት መለየት ማለት ነው። እንዴት ተለየን? በዋጋ ተገዝተን ነው። እግዚአብሔር ይመስገን። ስለዚህ ዋጋችን የከበረ ነው፣ ከፍና ዝቅ ማይል አይደል? ክቡር በሆነው በክርስቶስ ኢየሱስ ደም ተገዝተናል። ስለዚህ የቅድስናችን ዋና መሰረቱ የቆምንበት ወይም የገባንበት ስፍራ ወይም ኢየሱስ ከሱ የተነሳ ቅዱሳን ነን የሚል ነገር አየን። ቅዱሳን ብቻ አይደለንም፣ ለዘላለም ምን ሆነናል የሚለው ፍጹማን ሆነናል የሚለው አይደል? የሚቀደሱትም የዘላለም አድርጓቸዋል፣ ፍጹማን ያደርጋቸዋል ሳይሆን አድርጓቸዋል ነው የሚለው። ስለዚህ ሰማይ በእግዚአብሔር ፊት ነገራችን ምን ሆኗል አለን? የተዘጋ ነው። ለዚህ ነው እንዲያውም ኤፌሶን ላይ ትዝ ይላችሁ ከሆነ ኤፌሶን 1 ላይ ምን ይላል? ዓለም ሳይፈጠር ነው የሚላለው ያለ ነቀፋና ያለ ነውር እንሆን ዘንድ በማ በክርስቶስ። አያችሁ፣ ጌታ ይመስገን። ስለዚህ በክርስቶስ ስንሆን ነቀፋ ነውር የሚባል ነገር የለም። ሰማይ ደግሞ እንደዛ ነው። ሰማይ እኔና እናንተ አይደለም የምንታየው፣ የሚታየው ኢየሱስ ነው። በኢየሱስ ነው የምንታየው። ሁሉ ነገር perfect ነው፣ ሰላም ነው፣ ፍጹማን ነን። ጌታ ይመስገን። አይጎልም፣ አይቀንስም። የምንጨምረው የምንቀንሰው ነገር የለም የሚለውን ነገር አየን ባለፈው። ጌታ ይመስገን። ከዛ ግን መጣንና ምን አለ መጽሐፍ ቅዱስ ደግሞ ይሄ ማለት በህይወታችን የሚገለጥ ነገር የለም ማለት አይደለም። የቅድስና ምን ይለዋል አይደል? ፍሬ የሚባል ነገር ደግሞ አለ። ምን ማለት ነው? ሰማይ የሆነውን ነገር ሰማይ የሚያውቀንን ያንን ማንነት በምድር ምን ይሁን ማለት ነው? ይገለጥ። እኔ ቅዱስ ነኝና እናንተ በኑሯችሁ ምን ሁኑ? ቅዱሳን ሁኑ የሚለውን አየን። ስለዚህ ፍሬ ያስፈልጋል። ፍሬው ምንድነው? የቅድስና ፍሬ በኑሮ የሚገለጥ፣ በህይወት የሚገለጥ፣ የሚታይ። ያ ደግሞ ምንድነው? እኔ የምቀደሰው ወይም የቅድስናን ስራ በህይወት የምገልጠው እግዚአብሔርን ለማስደሰት አይደለም። እግዚአብሔር በክርስቶስ አንዴ ምን ሆኗል? ተደስቷል። ግን በሰማይ ያለውን እግዚአብሔር ቅዱሱን እግዚአብሔር በሰው መካከል እንዲከብር እንዲገለጥ እግዚአብሔር ለመግለጥ እነዚህ ነገሮች አስፈላጊ ናቸው። እግዚአብሔር ይመስገን አይደል? እንደዚህ ብለን አውርተናል። ምክንያቱም ሰዎች እኔ ቅዱስ ነኝ፣ እውነት ነው፣ ምንም ጥርጥር የለውም። ይሄ እግዚአብሔር የሚለኝ ቅዱስ ያው ቅዱሳን ነን፣ እግዚአብሔር ይመስገን። እግዚአብሔር ቅዱስ ነው የሚለኝ አይደል? ሰው ግን ቅዱስ ነው ይለኛል ወይ የሚለው አጠያያቂ ነው። እና ሰው ቅዱስ የሚለኝ ምኔን አይቶ ነው? ምኔን አይቶ ነው? Even ጸሎቴን አይቶ አይደለም፣ ሽብሸባዬን አይቶ አይደለም። ምኔን አይቶ ነው? ኑሮዬን አይቶ ነው። ይሄስ እውነትም ይላል። ምኔን አይቶ? አያችሁ፣ በሰማይ የሆንኩትን ነገር ምድር ላይ ስገልጠው ሰዎች በዛ ነገር እግዚአብሔርን ያያሉ፣ እግዚአብሔርን ይገልጣሉ። እግዚአብሔር ይመስገን። ስለዚህ የቅድስና ፍሬ አስፈላጊ ነው። ግን የሚጀምረው ከምንድን ነው? Position ን ከማወቅ ነው የሚለው ነገር አመጣ። ሰማይ ያልሆነውን ነገር ምድር ልንሆን አንችልም። ይሄ ነገር መቀበል አለብን የሚለው ነገር አይተናል። ጌታ ይመስገን። ዛሬ የምናገረው እንዲያውም ክፍሉን አካፍያለሁ ከዚህ በፊት ብዙዎቻችሁ አልነበራችሁም። የነበራችሁ ሰዎች ምናልባት ትዝ ሊላችሁ ይችላል። ግን ለምንድን ነው የዛሬውን ክፍል መድገም የፈለግኩት? ስለ ፍሬ ስናስብ የቅድስ እንዴት ነው የምናፈራው፣ እንዴት ነው የምናፈራው የሚለውን ነገር ስናስብ ሁለት ቃላቶች ብዙ ሊኖር ይችላል፣ ግን ሁለት ቃላቶች ወይም ሁለት ሀሳቦች መጥተውልኛል እና አንዱን ብቻ ነው የምንካፈለው። ግን አማኝ እንዴት ነው ፍሬን የሚያፈራው ሲባል፣ እንዴት ነው ፍሬ የሚያፈራው ሲባል አንደኛ መጽሐፍ ቅዱስ እንደሚናገር ጌታ ምን አለ? እኔ የወይን ምንድን ነኝ? ግንድ ነኝ። እናንተ ምንድን ናችሁ? በቃ አንደኛ ቅርንጫፍ እንደሆነ ሰው ማወቅ አለበት። ምክንያቱም ቅርንጫፍ ፍሬ የሚያፈራው በጥረት አይደለም ነው እንዴ? ወይኔ ምናምን እያላበው ምናምን አይደለም። The only thing ወይኑ ግንድ ላይ የተጣበቀ ከሆነ አውቶማቲክ ምን ያደርጋል? ፍሬ ያፈራል። Nature ኡ ነው ማለት ነው። ስለዚህ የቅድስና ፍሬ ገብቷችኋል። አንደኛው ከተጣበቅንበት ከግንዱ ጋር የሚያያዝ ነው። ስለዚህ እሱን ሲገባን ተጨንቀን ተጠበን ዋጋ ከፍለን ምናምን ጥርስ ነክሰን አይደለም ፍሬ የምናፈራው፣ life style ስለሚሆን ማለት ነው። ስለዚህ አንደኛ መጽሐፍ ቅዱስ ስለ ፍሬ ሲናገር የሚያነሳው ቅርንጫፎች የሚለውን ሀሳብ ነው። እና ቅርንጫፍ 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 ነው። በቃ ጌታ ይመስገን አይደል? ቅርንጫፍ ዛፍ ላይ ግንዱ ላይ እስካለ ድረስ ምንም nature ነው፣ ምንም እንትን አይጠበቅበትም፣ ያፈራል። ጌታ ይመስገን። ጸሎት አያስፈልገውም፣ ትጋት አያስፈልገውም፣ በራሱ ያፈራል ማለት ነው። አንደኛው ይሄ ነው። ሁለተኛው ግን ሮሜ 7 አካባቢ 7 ላይ ደግሞ ሄዳችሁ ስታዩት ለእግዚአብሔር ፍሬ እንድናፈራ ይላል በክርስቶስ ስጋ ለሕግ ምን ሆናችኋል?
ተገላችኋል ይላል። ደግሞ ለእግዚአብሔር ምን እንድናደርግ? ፍሬ አይገርምም? ፍሬ እንድናፈራ እግዚአብሔር በክርስቶስ ሥጋ ለሕግ ምን አደረገን? ገደለን የሚል ቃል ደግሞ አለን። አሃ ተገድለንም እናደርጋለን ማለት ነው፣ እናፈራለን ማለት ነው። ስለዚህ እነዚህ ሁለት ሀሳቦች ከማፍራት ጋር በጣም የተያያዙ ደግሞ እንድናፈራ ምክንያት የሚሆኑት ክፍሎች እነዚህ ናቸው። ስለዚህ ዛሬ ሮሜ ምዕራፍ 7 ከቁጥር 7 እስከ 25 ያለውን አብረን እናያለን። የሰጠሁት ርዕስ ምን የሚል ነው? የትኛው ሕግ የሚል ነው የሰጠሁት። የትኛው ሕግ የሚል ርዕስ ሰጥቼዋለሁ። ጌታ ይመስገን። ስለዚህ ሮሜ ምዕራፍ 7 ከቁጥር 7 እስከ 25 ተነስተን ቆመን እናነበዋለን። እንደዚህ ይላል። በጌታ ስም አነበዋለሁ። ሮሜ 7 ከቁጥር 7 እስከ 25። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበርና። ኃጢአት ግን ምክንያት አግኝቶ ሁሉም በትእዛዝ ሰራብኝ። ኃጢአት ያለ ሕግ ምውት ነውና። እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወት የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስት ናት፣ ጻድቅም በጎ ናት። እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበረ። ሕግ መንፈሳዊ እንደሆነ እናውቃለንና። እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና። ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካሙን ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ። ምናልባት 8ም ቀጥለው ቁጥር 1 እና 2። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። ጌታ ይመስገን። ተቀመጡ። ተደጋግሞ የተነገረው ቃል ምን የሚል ነው? ሕግ አይደል? ሕግ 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 የሚል ቃል ነው ያለው። ጌታ ይመስገን። ስለሱ ነው የምናየው ዛሬ። ለምንድን ነው ይህን ክፍል ማየት የሚያስፈልገን? አሁን የዚህ ክፍል background ባጭሩ ምንድን ነው? ባጭሩ ምንድን ነው? ሮሜ ምዕራፍ 1 እስከ ምዕራፍ 3 የምታገኙት ሐሳብ ምንድን ነው? ሰው ሁሉ ምንድን ነው? ኃጢአተኛ ነው። ሰው ሲባል ማን ነው? ሕግ ያለው አይሁዳዊ አይደል? ስርዓት የያዘ ምናምን እግዚአብሔርን አመልካለሁ የሚለው እሱም ኃጢአትን ሰርቷል። አሕዛቡ ደግሞ አይደል? አሕዛቡ ደግሞ እግዚአብሔር እንደ እግዚአብሔርነቱን ያላከበሩ፣ እንዲያውም እግዚአብሔር ለሆነ ነገር አሳልፎ የሰጣቸውም ሰዎች እነዚህ ሁሉ ምንድን ናቸው? ኃጢአተኞች ናቸው። ሰው ሁሉ እና አንድም ምን የለም አለ፣ ጻድቅ የለም የሚል ዘጋው ምዕራፍ 3 ላይ እስከ ምዕራፍ 3 መጀመሪያ ላይ ማለት ነው። ስለዚህ ጻድቅ የለም ይልና ምዕራፍ 8 ላይ ደግሞ ስትመጡ ምዕራፍ 8 መጨረሻ አካባቢ ደግሞ እግዚአብሔር ሰውን አከበራቸው አጸደቃቸውና የልጁን መልክ እንዲመስሉ ምን አድርጓል ይላል፣ ወስኗል ይላል። እዚህ ጋር ሲጀምር ያሉ ሰዎች ምንም በእግዚአብሔር ነገር ውስጥ የሌሉ የተዘጉ ከፍርድ በታች የሆኑ ሰዎች ናቸው። ምዕራፍ 8 ላይ ግን ስትመጡ የልጁን መልክ እንዲመስሉ እግዚአብሔር ያጸደቃቸው ያከበራቸው ሰዎች እንዳሉ ታያላችሁ። እና ከዚህ ሰው ወደዚህ እንዴት ነው የመጣው የሚለው ነገር ነው ሮሜ የሚናገረው። ስለዚህ እንዴት ወደዚህ መጣ የሚለውን process ይነግረን። ምዕራፍ 3 ሰው የሚጸድቀው በማን ነው? በክርስቶስ። ምክንያቱም ያለ ሕግ የእግዚአብሔር ጽድቅ ያለ ሕግ ምን ሆኗል? ተገልጧል። እሱም ኢየሱስ ክርስቶስን በማመን የሚገኝ የዘላለም ሕይወት ወይም ጽድቅ ነው ብሎ ይናገራል። እንዲያውም ሁሉም ኃጢአትን ሰርተዋል ይላል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር አድርጓቸዋል፣ ጎሏቸዋል ይልና እንዲያው በኢየሱስ ክርስቶስ በሆነ ቤዛነት ምን ያደርጋሉ? ይጸድቃሉ። ጌታ ይመስገን። ስለዚህ አመጣና ኃጢአተኛ ሰው የሚጸድቀው በምንድን ነው? በኢየሱስ ክርስቶስ በተገለጠው ጽድቅ ነው ብሎ ሰው በማመን እንደሚጸድቅ ምዕራፍ 3 ይናገራል። ምዕራፍ 4 ማስረጃው አብርሃም ነው። አብርሃም እንኳን የጸደቀው በስራ አይደለም። በምንድን ነው? በእምነት ነው አለና ለማይሰራ ምን ለማያደርግ ለማይሰራ ኃጢአተኛውን እንደሚያጸድቅ ለሚያምን ለእርሱ እምነቱ ምን ሆኖ ይቆጠርለታል። ስለዚህ ለመጽደቅ ሰው መስራት አያስፈልግም። ባለፈው ሳምንት ይሄን አይተናል። ምክንያቱም ኢየሱስ ክርስቶስ ራሱ ምናችን ነው? ጽድቃችን ነው፣ ቅድስናችን ነው የሚለውን አይተናል። ስለዚህ ጳውሎስ ሰው ጸደቀ ብሎ ካስተማረ በኋላ ምዕራፍ 5 ላይ መጣና ደግሞ ምን አለ? እንግዲህ ከጸደቅን አለ ምን አለን አለ? ሰላም አለን አለ አይደል? በእግዚአብሔር ዘንድ ሰላም አለን አለ። መንፈስ ቅዱስ በልባችን አድርጓል አለ፣ ፈሷል አለ። የጸደቀ ሰው መጀመሪያ ምልክቱ ምንድን ነው? የጸደቀ ሰው ሰላም ነው። ከማን ጋር? ከእግዚአብሔር ጋር ሰላም አለው። ከእሱም ጋር ከእግዚአብሔር ጋር ሰላም አለው የጸደቀ ሰው፣ እግዚአብሔር ይመስገን። ስለዚህ ሰላም ብቻ ሳይሆን የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልቡ ምን አድርጓል ይላል? ፈሷል ይላል። ከዛ ምዕራፍ 6 ይመጣና ምዕራፍ 5 መጨረሻ ላይ እንደሚመጣና ምን ይላል? ይሄ የጸደቀ ሰውዬ፣ ሰላም ያለው ሰውዬ፣ መንፈስ ቅዱስ የፈሰሰበት ሰውዬ እንዲያውም አለና ከክርስቶስ ጋር አንድ ነው አለ። ምክንያቱም እግዚአብሔር የሚያውቀው ሁለት ሰው ነው፣ ወይ አዳም ነው ወይ ደግሞ ማን ነው? ክርስቶስ ነው። ስለዚህ እግዚአብሔር በአንዱ ኃጢአት ዓለም ሁሉ ምን እንደሆነ በደለኛ እንደሆነ ሞት እንደገባ በአንዱ በኢየሱስ ክርስቶስ ሰው ሁሉ ምን ያደርጋል? ይጸድቃል ብሎ ከክርስቶስ ጋር አንድ ሆነናል ብሎ ይናገራል። ምዕራፍ 5 6 ሲጀምር ምንድን ነው የሚለው? እንግዲህ አንድነታችንን የምንገልጠው አለ ከክርስቶስ ጋር ሞቱንና ትንሣኤውን በምን ተባብረናል? በጥምቀት ተባብረናል። ስለዚህ የተጠመቅነው ምን ለማድረግ ነው አለ? ይሄንን እውነታ ለመመስከር ነው። ስለዚህ ከክርስቶስ ጋር ምን ሆነናል? ሞቱንም ትንሣኤውንም ተባብረናል ብሎ ይናገራል። እንዲያውም የኃጢአት ስጋችን ይሻር ዘንድ አሮጌ ሰዋችን ምን አድርጓል ጳውሎስ? ተሰቅሏል አለ ምዕራፍ 6:6 ላይ። Okay፣ አሁን ችግሩ ምንድን ነው? ይሄ ሰው ጸድቆ መንፈስ ቅዱስ ተቀብሎ ሰላም ይዞ ከክርስቶስ ጋር አንድ ሆኖ ተጠምቆ ተባብሮ ምናምን ይህን ሁሉ መጥቶ ምዕራፍ 7 ላይ ግን የምታዩት ምንድን ነው? ወደዛ ወደ ተባለው ነገር መምጣት አልቻለም ሰውየው። ምክንያቱም ሲያየው የሆነ ነገር ያደርጋል፣ ግን አይደል እንደዛ እኮ ነው፣ ይወድቃል። እንደገና የሆነ ነገር ያደርጋል፣ ይወድቃል። እና ተጋጨበት ማለት እስካሁን የመጣበትን የተቀበለውን የኖረውን ነገርና መሆን የሚፈልገው ነገር አብሮ አልሄዳል። ከዛ በኋላ እንዲያውም ሲዘጋው ምንድን ነው እኔ ለዚህ ማን ያድነኛል አይደለም ያለው፣ ለኃጢአት ወይም ለሞት ከተሰጠ ሰውነት ማን ያድነኛል የሚል ጥያቄ ሲያቀርብ ታያላችሁ። እና በኋላ ግን ያው መልሱ ስላገኘ ያገኘበት ክፍል ስለሆነ ነው ዛሬ የምናየው። ስለዚህ ሰው እንዴት ነው የሚፈለገውን ነገር በህይወቱ መግለጥ የሚችለው? ጸድቀናል፣ ተቀድሰናል፣ ተቀብለናል፣ everything there። ችግሩ ምንድነው? በህይወታችን ሁል ጊዜ የምንፈልገው በመንፈሳዊ ነገር መሆን የምንፈልገው ነገር አለ አይደል? ሁላችን የምንፈልገው ነገር አለ። እና ምን መሆን ትፈልጋላችሁ? መቼም እንደ ነቢይ ከላይ መሆን እንደማትፈልጉ ተስፋ አደርጋለሁ። የኛ በአይናችን ያለው Christ ነው አይደል? የልጁ መልክ እንድንመስል ተወስኗል። ስለዚህ በዛ area ውስጥ በመንፈሳዊ ሁኔታችን መሆን የምንፈልገው ነገር አለ፣ እውነት አይደል? ግን እንደዛ እንሆናለን ወይ ሲባል ችግር አለው አይደል? እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን። ለምን የሚለውን ነው ጳውሎስ በዚህ ጋር የሚመልስልን። Okay፣ የመጀመሪያው ክፍል ከ7 እስከ 17 ያለውን ሄዳችሁ ስታዩት ደጋግሞ የሚናገረው ነገር ምንድን ነው? ለምሳሌ ዝም ብዬ አንዱ ላንብብላችሁ። ከ7 እስከ 17 ያለው እንግዲህ ምን እንላለን? ሕግ ኃጢአት ነውን አለ። ቁጥር 7 ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበር። ሕጉ ምን አለ? አትመኝ አለ አይደል? የትኛው ነው ሕግ አትመኝ ያለው? ዝቅ ስትሉ ደግሞ ቁጥር 10 11 ነው፣ በእኔ ከፍ ላድርገው፣ 14 እንደዚህ ይላል፣ ወይም 12 ይቅርታ። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስት ናት፣ ጻድቅም በጎ ናት ይላል። 14 ሕግ መንፈሳዊ እንደሆነ እናውቃለን እያለ ይናገራል። ስለዚህ ሕጉ ቅዱስ ነው፣ ጻድቅ ነው፣ የእግዚአብሔር ባህሪ መገለጫ ነው፣ መንፈሳዊ ነው አይደል እያለ እኮ ነው የሚናገረው። እና ስለ የትኛው ሕግ ነው የሚናገረው ሲባል ስለ ሙሴ ሕግ ነው አይደል? እግዚአብሔር በሙሴ ሕግ ለሰዎች ስለሰጣቸው ሕግ ነው የሚናገረው ጳውሎስ እዚህ ክፍል የሚናገረው። እና ይሄ አታሎኛል፣ ገድሎኛል ምናምን እያለ የሚናገርለት ሕጉ እግዚአብሔር በሙሴ አማካኝነት ለሕዝቡ የሰጠው ሕግ ነው። እግዚአብሔር ይመስገን። ስለዚህ ይሄ ሕግ ምንድን ነው ስንል፣ ይሄ የሙሴ ሕግ ምንድን ነው ስንለው፣ የሙሴ ሕግ እግዚአብሔር ከሰው የሚጠብቀው የጽድቅ ጥያቄ ነው። ስታንዳርድ ነው። እግዚአብሔር የሚፈልገው፣ ከሰው የሚፈልገው፣ ከእኔ ከእናንተ የሚፈልገው የጽድቅ ጥያቄ ነው። እንደዛ አይደለም? አታመንዝር ሲል፣ አትስረቅ ሲል፣ አትመኝ ሲል ምን ማለት ነው ሲባል እግዚአብሔር ከእኔና ከእናንተ የሚጠይቀው demand ነው፣ ስታንዳርድ ነው። እግዚአብሔር ይመስገን። ስለዚህ እዚህ ጋር አንዱን ያነሳው የሙሴን ሕግ ነው። ስለ ሙሴ ሕግ ነው የሚናገረው እና የሙሴን ሕግ ለመጠበቅ ሞከረ፣ አልቻለም። በቃ እኔ እንዲያውም ኃጢአት የሆነውን ነገር ለእኔ ይገልጥ ዘንድ ለሞት ይሰራብኝ ነበረ ብሎ ሲናገር ታያላችሁ። Okay። ስለዚህ አንድ እንድትይዙት የምፈልገው መጀመሪያ ላይ የሚናገረው የሙሴን ሕግ ነው። የሙሴ ሕግ ትእዛዝ ቅዱስ ነው፣ ጻድቅ ነው፣ መንፈሳዊ ነው፣ በጎ ነው፣ ጥሩ ነው፣ ሁሉም ነገር ነው። ችግሩ ጳውሎስ ምን ሊያደርገው አልቻለም? ሊፈጽመው ሊያደርገው እንዲያውም ባሪያ መሆኑን የተሸጠ የሞተ መሆኑን የሚገልጥ ብቻ እንደሆነ ትመለከታላችሁ። Okay። ስለዚህ የሙሴ ሕግ ማለት እግዚአብሔር ከኛ የሚጠብቀው የጽድቅ ጥያቄ ማለት ነው። Okay፣ አንደኛ ይሄ ነው። ሁለተኛው ሐሳብ ከቁጥር 18 እስከ 25 ያለውን ደግሞ ተመልከቱ። እዚህ ጋርም ስለ ሕግ ያነሳል። አሁን ለምሳሌ ቁጥር 21ን ተመልከቱ። ቁጥር 21ን ተመልከቱ። ቁጥር 21 እንደዚህ ይላል፣ እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ምን አገኛለሁ? እንዲያውም ሐሳቡ እንዲገባን 18 ጀምሮ ላንብብላችሁ። ስሙ አሁን የሚለው በእኔ ማለት በምኔ? በስጋዬ በጎ ነገር እንዳይኖር አውቃለሁ። ፈቃድ አለኝ፣ መልካሙን ማድረግ ግን የለኝም። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርገውም። ይሄ የጳውሎስ ችግር የነበረ ነው። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው አለ። አሁን ስሙ፣ እንግዲያስ መልካሙን አደርግ ዘንድ ስወድ፣ እሱ የሚያደርገው መልካሙን ነው አይደለም። የሚያደርገው ምኑን ነው? ክፉውን ነው። አሁን ስሙ፣ እኔ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ምንን አገኛለሁ? ሕግን አገኛለሁ። የትኛውን ሕግ? ሕግን አገኛለሁ። ከዛ 22፣ በውስጥ ሰውነቴ በማ በእግዚአብሔር ሕግ ደስ ይለኛል። በውስጥ ሰውነቴ በእግዚአብሔር ሕግ፣ ቅድም ያነሳ ነው የሙሴ ሕግ ማለት ነው። በእግዚአብሔር ሕግ ደስ ይለኛል። ቁጥር 23፣ ነገር ግን በብልቶቼ፣ ቅድም ምንድን ነው? በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል አለ። አሁን ግን በብልቶቼ ከአእምሮዬ ሕግ ጋር፣ ከምን ሕግ ጋር? ከአእምሮ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። አሁን አንድ ነገር አየ ጳውሎስ። በጣም ከተቸገረ ከብዙ ችግር በኋላ ግን አንድ ነገር ገባው፣ አንድ ነገር አየው። ያየው ምንድን ነው? ያየው ምንድን ነው? አንደኛ እዚህ ጋር ሁለት ነገር ነው ያየው። በዚህ ክፍል ስለ ሁለት አይነት ይናገራል። አንደኛ መልካም ማድረግ ስወድ የሚል ቃል ታያላችሁ አይደል? ቁጥር 21 ላይ መልካሙን አደርግ ዘንድ ስወድ። ስለዚህ መልካም ማድረግ የሚፈልግ ነገር ወይም መልካምን ማድረግ የሚወድ ሕግ በውስጡ አለ። እዚህ ጋር ይሄኛው ክፍል ሕግ የሚለው የሙሴን ትእዛዝ ሳይሆን የተፈጥሮ ኃይል ማለት ነው። እንደ የተፈጥሮ ኃይል በቃ አንድ ነገር ሕግ የሚሆን ነገር አለ። ለምሳሌ የተፈጥሮ ኃይል ሁላችን የምናውቀው gravity አይደል? Gravity ምንድን ነው? Law ነው አይደል? ሕግ ነው። ምንድን ነው የሚያደርገው gravity? አንድ ሕግ ሕግ የሚሆነው ሁሉ ቦታ የሚሰራ ከሆነ፣ ያለ ሳይለወጥ ሳይቀየር በሁሉ ላይ የሚሰራ ከሆነ እሱ ምን ይሆናል? ሕግ ይሆናል። ስለዚህ gravity ሕግ ነው። ለምን? የትም ቦታ ብትሄዱ ይሰራል። ሁሉ ነገር ወደ መሬት center ምን ያደርጋል? ይስባል። ወፍ ትበራለች አይደል? የመብረር ምን ስላላት? ሕግ ስላላት። እንደዛ ማለት ነው። እና እዚህ ጋር የሚናገረው ምንድን ነው? በአእምሮዬ አለ። እዚህ ጋር ሁለት ህጎችን ያነሳል። አንደኛው መልካምን የማድረግ ሕግ አለ ይላል። ምን ማለት ነው? መልካምን ማድረግ እፈልጋለሁ አለና አይደል? እንደዛ እኮ ነው የሚለው ቁጥር 23 እዩት። ነገር ግን በብልቶቼ ከአእምሮዬ ምን ሕግ ጋር፣ ከምን ሕግ ጋር? ከአእምሮዬ ሕግ ጋር። አእምሯችሁ ሕግ እንዳለው ታውቃላችሁ? እዚህ ጋር እንደዛ ነው የሚለው። ከአእምሮዬ ጋር ምን አለ? አእምሯችን ውስጥ ሕግ አለ። ምን አይነት ሕግ ስትሉት መልካምን የማድረግ ሕግ አለ ነው የሚለው። አንደኛው ይሄ ነው። ስለዚህ አእምሮ የሚለው ሐሳብ ላይኛውን ባያችሁት ፈቃድ አለኝ አላለ ማለት መልካም ማድረግ ፈቃድ አለው፣ ፍላጎት አለው። እነዚህ ይሄ ፈቃድ፣ ፍላጎት፣ ስሜት፣ አእምሮ የምን ክፍል ናቸው?
የነፍስ ክፍል ናቸው አይደል? የነፍስ ክፍል ናቸው። እና ስለዚህ አእምሮና ነፍስ ያው ፈቃድ የነፍስ ክፍል ናቸው። ስለዚህ በሰው ውስጥ በነፍሱ ውስጥ መልካም የማድረግ ምን አለ? ህግ አለ። ምን ማለት ነው? የማያምን ሰው መልካም ነገር ያደርጋል? ያደርጋል? ዳግም ያልተወለደ ሰው ያደርጋል? መልካም ያደርጋል? ከየት አመጡት? አየህ፣ ምን ማለት መሰለህ? እግዚአብሔር ለማንም ሰው የተፈጠረ ጊዜ በውስጡ ምን የማድረግ ነገር አለው? መልካም even ይዋቸው። አሁን አንዳንድ በጣም ክፉና ጨካኝ የተባሉ በዘመን ሁሉ የተዋጣላቸው ጨካኝ ሰዎች ማለት ነው። ምንም ጨካኝ ቢሆኑ መልካም ነገር ያደርጋሉ አያደርጉም? ያደርጋሉ። ቢያንስ ለቤተሰቦቻቸው መልካም ነገር ያደርጋሉ። Okay። ስለዚህ ምን ማለት ነው ጳውሎስ እያለ ያለው? አንደኛ እዚህ ክፍል ውስጥ የሚያሳየን ነገር በአእምሮዬ ውስጥ ህግ አለ አለ። ያ ህግ መልካምን ነገር ማድረግ የሚፈልግ ነው አለ። እና ሁለተኛው ግን ቁጥር 23ን ተመልከቱ። በብልቶቼ ከአእምሮዬ ህግ ጋር ምን የሚያደርገውን የሚዋጋውን ማለት ምን ማለት መሰላችሁ? የሚዋጋውን ማለት anti የሆነ፣ against የሆነ፣ እንዲያውም አዲሱን ትርጉም አነብላችኋለሁ ምን እንደሚለው። እና against የሆነ ሌላ ህግ ደግሞ አለ አለ። አሁን አእምሯችን ውስጥ ምን አለ አለን? ህግ አለ። ምን አይነት ህግ? ህግ ሲባል የተጻፈ ምናምን ሳይሆን nature ተፈጥሮ ኃይል ማለት ነው። መልካም የማድረግ ነገር mind ኣችን ውስጥ አእምሯችን ውስጥ አለ። ከዛ ግን ምን አለ? ብልቶች አለና ከአእምሮ ህግ ጋር የሚዋጋውን ደግሞ የት ነው ያለው? በብልቶቼ ባለ በኃጢአት ህግ የሚማርከኝን ሌላ ህግ አለ። ምንድን ነው የሚለው? ሌላ አእምሯችን ውስጥ ህግ እንዳለ ሁሉ ብልቶቻችን ውስጥ ደግሞ ምን አለ? ሌላ ህግ አለ አለ። ምን ይባላል? የኃጢአት ህግ ይባላል። አያችሁ፣ ሰው በህግ የተሞላ ነው ማለት ነው። አሁን ከፍሎ ነው የሚያሳየን ጳውሎስ፣ ከፍሎ ነው የሚያሳየን ራሱ። አእምሮዬ ላይ አንድ ህግ አለ። ምን የሚባል? የእግዚአብሔር መልካምን የማድረግ ህግ የሚባል አለ። ብልቶቼ ውስጥ ደግሞ ሌላ ህግ አለ። Against ኡ ለአእምሮዬ against የሆነ ህግ ብልቶቼ ውስጥ አለ። እሱ ምን ይባላል? የኃጢአት ህግ ይባላል። ይህንን አያለው አለ። አያችሁ፣ አሁን ገባው፣ አየው፣ አየ ሁለት የተለያየ ነገር እንዳለ ገባው። ትግሉ ለዛ እንደሆነ ለዚህ ነው እኔ ምንኛ ጎስቋላ ነኝ፣ ከዚህ ሞት የተሰጠ ያድነኛል ያለው። ቁጥር 23ን በአዲሱ ትርጉም ምን እንደሚል ስሙ። ቁጥር 23ን በአዲሱ ትርጉም እዚህ ጋር እዛ ላይ የለም፣ እኔ ጋር አምጥቼዋለሁ፣ ጽፌዋለሁ። እንደዚህ ይላል አዲሱ መደበኛ ትርጉም ላይ፣ ነገር ግን ይላል በብልቶቼ ውስጥ፣ ብልቶች ማለት ምን ማለት ነው ሲባል ስጋችን ማለት ነው አይደል? በአካላችን ማለት ነው። ብልቶቼ ብሎ ያስቀመጠው የድሮ አማርኛ ስለሆነ ነው። በብልቶቼ ውስጥ ለሚሰራው የኃጢአት ህግ፣ አየህ፣ ብልቶቻችን ውስጥ ምን ይሰራል? የኃጢአት ህግ ይሰራል። ከዛ ለሚሰራው የኃጢአት ህግ እኔን እስረኛ በማድረግ ይላል። እዛ ጋር የሚዋጋውን የሚለውን አዲሱ ትርጉም እኔን እስረኛ በማድረግ ከአእምሮዬ ህግ ጋር የሚዋጋው ውስጥ ሲሰራ አያለሁ። ምን እያለ ነው? ይሄ የኃጢአት ህግ እኔን እስረኛ አድርጎ እንዳልንቀሳቀስ ከአእምሮዬ ህግ ጋር ምን ሲያደርግ አያለሁ? ሲሰራ አያለሁ። ምን ማለት ነው? ይሄና ይሄ የተለያየ ነገር እንዲኖራቸው፣ ይሄኛው ለዛኛው ምን እንዳያደርግ፣ submit እንዳያደርግ፣ እንዳይገዛ ይሰራል ማለት ነው። Okay። ስለዚህ ይሄ የሚገኘው በብልቶቻችን ውስጥ ነው፣ በስጋችን የሚያድር ነው። ለዚህ ለሞት አሁን ይሄ ነገር የዳነ ሰው ውስጥ አለ ወይ ነው አሁን ጥያቄው። አለ? የዳነ ሰው ውስጥ አለ? እርግጠኛ ናቸው ወገኖች ሆይ? ከዳንም በኋላ በእኛ ውስጥ ያለ፣ ምክንያቱም ጳውሎስ እኮ ድኖ ጸድቆ መንፈስ ቅዱስ ተቀብሎ ተጠምቆ ምናምን ስለሚያወራው ታሪክ ነው እያወራን ያለ ነው። Okay። ስለዚህ እያለ ያለው ምንድን ነው? እያለ ያለው ምንድን ነው? የሙሴ ሕግ የሚባል አየን። የቅድም ብለን ከፍ ሙሴ ሕግ አለ። ይሄ የአእምሮ ሕግ ግን መልካም በማድረግ ብቻ ሳይሆን ደስ የሚለው ይህን የእግዚአብሔርን ሕግ ሲሰማ ደስ ይለዋል፣ ይፈልጋል። ውስጡ የሚደሰትበት ነገር አለ። ምክንያቱም match ያደርጋል ከእሱ ጋር ማለት ነው። ስለዚህ ይሄ የኃጢአት ሕግ ደግሞ የሚባለው በውስጣችን ያለው ለአእምሯችን ላለው ሕግ against ሆኖ፣ ተቃራኒ ሆኖ የበረታና ኃይለኛ ጠንካራ ብቻ ሳይሆን ምን አድርጎኛል አለ። በሌላ ትርጉም እስረኛ አድርጎኛል አለ። በቃ ልታሸንፈው የምትችል ነገር አለ። በፍጹም ልታሸንፈው የምትችል ኃይል አይደለም። የራሱ power ያለው ነው ማለት ነው። ጌታ ይመስገን። Okay። ስለዚህ ይሄ የኃጢአት ሕግ እንዴት ነው የሚሰራው? በአንድ ሰው ውስጥ እንዴት ነው የሚሰራው የኃጢአት ሕግ ሲባል መጽሐፍ ቅዱስ የሚመልሰውን እንመልከት። ምክንያቱም የኃጢአት ሕግ እንዴት ነው የሚሰራው?
እንዴት ነው የሚሰራው? ቁጥር 23፣ ቁጥር 23 እንደዚህ ይላል፣ እንግዲያስ መልካሙን አደርግ ዘንድ ምን ሳደርግ? ስወድ በእኔ ምን ያደርግብኛል? ክፉ እንዲያድርብኝ ሕግን አገኛለሁ። ይሄ ክፉ እንዲያድርብኝ የሚለው ክፉ ሕግ የትኛው ነው? የኃጢአት ሕግ ነው። ምን ማለት መሰላችሁ? ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋም በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ አያለሁ። ምንኛ ጎስቋላ ሰው። ምን ማለት መሰላችሁ? ሰው መልካም ለማድረግ ሲነሳ፣ በተለይ ለአማኝ ነው፣ ይሄ ለአማኝ ነው፣ ለማያምኑት ተውት። አሁን ለሚያምን ሰው በራሱ መልካም ማድረግ፣ መልካም ነገር ማድረግ የሚነሳው ከምንድን ነው ሲባል ከእግዚአብሔር ሕግ፣ ከሙሴ ሕግ፣ ከሚሰማው ነገር ተነስቶ መልካም ነገር ማድረግ ይፈልጋል። ስለዚህ ልክ መልካም ለማድረግ ሲነሳ አብሮት ምን ይነሳል? የኃጢአት ሕግ አብሮት ይነሳል። Parallelly አንዳንዴ እንዴት ነው አውቶማቲክ አለ አይደል? ለምሳሌ እዛ ጋር መብራቱን ስታበሩት ውጤቱ ምንድን ነው? ስዊቹን ጣቅ ስታደርጉት ውጤቱ ምንድን ነው? ቦግ ይላል አይደል? ልክ እንደዛ ሰው መልካም ማሰብ መስራት ማሰብ ሲፈልግ፣ ለእግዚአብሔር መልካምን ነገር ማድረግ ሲያስብ አብሮት ምን ይነሳል? የኃጢአት ሕግ የሚባል ይነሳል። ቆይ፣ okay, I will see it ይላል። እስቲ ያለው እስከ ድረስ ነው የምትሄደው ማለት ይጀምራል። እኔ አንዳንዴ እንደዚህ በምን መስለዋለሁ? አንዳንድ ጊዜ አንዳንድ ግቢ ድሮ አገር ቤት ማለት ነው፣ በቃ ውሻ የምናሳድገው ሰው እንዲነክስ ነው አይደል? አገር ቤት እኮ እንደዛ ነው። ውሻ የምታሳድገው ሰው እንዲበላ እንዲነክስ ነው። እና አንዳንድ ግቢ ስትገቡ ውሻው ኃይለኛ ነው፣ ተናካሽ ነው፣ ግን ተኝቷል። Okay፣ ተኝቷል። ስለዚህ ተኝቶ እያለ ሳይሰማችሁ ከገባችሁ ተረፋችሁ ማለት ነው አይደል? ግን ምንድን ነው የሚሆነው? ለዛም በእኛ አገር ቤት ነው፣ ቆርቆሮ፣ ድንጋዩ፣ መንገዱ፣ አጥሩ ሁሉ የሚሰማ ነው። ስለዚህ ስትገቡ ውሻው ተኝቷል። ስለዚህ እንዴት ነው መግባት ያለባችሁ ሲባል ቀስ ብላችሁ ምትገቡት አይደል? እና ግን ስትገቡና ስትረግጡ ምን ይሰማል? ኮሽታ ይሰማል አይደል? ልክ ኮሽታ ሲሰማ ምንድን ነው መጀመሪያ የሚሆነው? አይኑን ይከፍታል። Who is he ብሎ ያያል። አይኑን ይከፍታል። ምኑን ስለሰማ? ኮሽታ። ከዛ በኋላ ወይ ሩጥ ወይ አምልጥ፣ አለዛ ምኑ በቃ ትጠፋለህ፣ ቦጫጭቃሃል። ልክ ነኝ አይደል? ልክ እንደዚህ ነው። ይሄም የተኛ ነው፣ dormant ነው፣ እንዳለ አይታወቅም። The only day wow ብለህ መልካምን ነገር ለማድረግ ስታስብ ስትጀምር እሱ አይኑን ይከፍታል። አሃ ይላል። የኃጢአት ስጋ ማለት ነው። የት ነው ያለው? ውጭ አይደለም ያለው፣ ብልቶቻችን ውስጥ ነው ያለው። የአእምሯችን ደስ ይለዋል። እንዲያውም ቁጥር 25ን ተመልከቱ። ቁጥር 25ን ተመልከቱ ምን እንደሚል። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን ካለ አሁን የሚለውን ስሙ። እንግዲያስ እኔ በአእምሮዬ ለማን? በአእምሮዬ ለማን? ለእግዚአብሔር ሕግ፣ በስጋዬ ግን እንዴት ነው ሰው ለኃጢአት እገዛለሁ ብሎ የሚጽፈው? እንዴት ሰው ለኃጢአት ይገዛል? የኃጢአትን ሕግ ሰው መገዛት የለበትም። መካድ መሻር ምናምን ያለበት አይደል? 9 እዚህ ጋር የሚለው ምንድን ነው? ለኃጢአት ሕግ ምን አደርጋለሁ? እገዛለሁ። በአእምሮዬ ለእግዚአብሔር ሕግ የሚለው ምን ማለት መሰላችሁ? ቅድም ላልኳችሁ የሙሴ ሕግ የእግዚአብሔር የጽድቅ ጥያቄ ነው አይደል? የጽድቅ ጥያቄ ነው። እና ያ ነገር ሲመጣ አእምሯችን ምን ይለዋል? ደስ ይለዋል። ይሄ አትስረቅ፣ አታመንዝር፣ ገለመሌ የሚለው ትምህርት ስብከት ይመቻል፣ ደስ ይለዋል። Wow ብሎ አእምሯችን ይህን ተስማምቶ ከሄደ በኋላ ይወስኖ በቃ ከዛሬ ጀምሮ ብሎ ይወጣል። ከዛ ማነው አይኑን የሚከፍተው? የኃጢአት ስጋ አይኑን ይከፍታል። Okay, I will see ይላል። ለዚህ ነው ጳውሎስ ምን አለ መሰላችሁ? የምወደውን ሳይሆን ራሴን የማገኘው ምን ሳደርግ ነው? የማልወደውን ነገር ነው የማደርገው። እኔ ማድረግ የምፈልገው መልካም ነገር ነው፣ ግን ራሴን ጨርሼ የማገኘው ምን ላይ ነው? ክፉ ነገር ላይ ነው፣ የማልፈልገው ነገር ላይ ነው። እና እንዲያውም ቸገረውና መጨረሻ ምን እንዳለ ታውቃላችሁ? እኔ ይሄን ክፉ ነገር እኔ አይደለም ያደረግኩት አለ። ምክንያቱም እኔማ ጥሩ ነገር ነው ማድረግ የምወደው ስለ ታዲያ ማን ነው ሲትሉት በእኔ የሚያድር ኃጢአት ነው አለና ለማን ገፋው? ሌላ። ግን አሁን ለሁለት ከፈለው። አያችሁ፣ በሶስት ነገር አየን። አሁን የመጀመሪያ ሙሴ ሕግ አየን። ሙሴ ሕግ የእግዚአብሔር የጽድቅ ጥያቄ ነው አለን። ሁለተኛ የአእምሮ ሕግ አለ። አእምሯችን ውስጥ መልካም የማድረግ ነገር አለ። ከየት እንደመጣ አሳያችኋለሁ። ሶስተኛው የኃጢአት ሕግ የሚባል ነገር አለ። የኃጢአት ሕግ ሩቅ አይደለም ያለው፣ ሌላ ሌላ ቦታ ውስጥ አይደለም፣ ዲስኮ ቤት ምናምን አይደለም ያለው። የት ነው ያለው? እዚሁ ብልታችን ውስጥ ነው ያለው። Okay። አራተኛውን ልመልከትና ከዛ ወደ ማብራራቱ እሄዳለሁ። ሮሜ 8:1ና 2 እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን By the way ይሄ አሁን ኩነኔ የለባቸውም የሚለው ብዙ ሰው ስሰማ የሚመስላቸው እውነት ነው። በኢየሱስ ክርስቶስ ያለ ሰው ፍርድ አለበት እንዴ? የገሃነም እሳት አለበት? የለበትም። ይሄ ግን እንደሱ ማለት አይደለም። ይሄ እንደሱ ማለት ሮሜ ላይ ያጠና ሰው ይሄን እንደዛ አይደለም interpret የሚያደርገው። ለምን መሰላችሁ? ሮሜ ምዕራፍ 3:23 ላይ ሰውየው እኮ ጸደቀ አይደል? ጸደቀ፣ ከኩነኔ ነፃ ወጣ። እንዲያውም ምን አለ? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ካለ በኋላ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋ ምን ያደርጋሉ? ይጸድቃሉ አለ። ጸደቀ ሰውየው፣ በቃ እግዚአብሔር ይመስገን ጸደቀ። የክብር ክብርን ተካፈለ፣ ከክርስቶስ ጋር አንድ ሆነ፣ ተጠመቀ ምናምን። ሰውየው ከኩነኔ ነፃ ነው? ነፃ አይደለም? ነፃ ነው። እግዚአብሔር ይመስገን። ምዕራፍ 3 ላይ ነው ሰውየው ከኩነኔ ነፃ የወጣው። ይሄኛው ስለ የትኛው ኩነኔ ነው የሚያወራው ስትሉት ከምዕራፍ 7 በኋላ ላይ የተጻፈው አይደል? የተጻፈው ኩነኔ ምንድን ነው ታውቃላችሁ? ሰውየው ውስጥ ያለ የራሱ ሕሊና ውስጥ ያለ ኩነኔ ነው። ከምን የመጣ? መልካም ማድረግ ይፈልጋል፣ መቀደስ ይፈልጋል፣ ፍሬ ማፍራት ይፈልጋል፣ ግን አይችልም። ስለዚህ አንድ ቀን ምን አለ? እኔ ምን አይነት ሰው ነኝ? በቃ አልችልም፣ ለሞት የተሰጠ እንደዚህ ብለን አናውቅም። ሁሌ እኮ ነው የምንለው አይደል? እኔ ምን አይነት ሰው ነኝ ብላችሁ ታውቃላችሁ? አላድርግም ያላችሁትን ነገር አድርጋችሁ ራሳችሁን ወቅሳችሁ ታውቃላችሁ? አታውቁም? ምን በነካ ምን ነክቶኝ ነው በቃ ሁለተኛ ብላችሁ አንዳንዴ እሱንም ሳትጨርሱ ነው የምትጀምሩት ነገር እየሆነ እውነቴን እኮ ነው ብላችሁ አይደል? ይሄ ልምምዳችን ነው፣ የጳውሎስም ነው። ስለዚህ እዚህ ጋር ኩነኔ የለባቸውም የሚለው ነገሩ ከገባው በኋላ እግዚአብሔርን አመሰገነ። መፍትሄውን ካገኘ በኋላ ካመሰገነ በኋላ ምን አለ መሰላችሁ? በቃ አለ ኩነኔ የለባቸውም አለ። ምን አይነት ኩነኔ መሰላችሁ? ሰው እርስ በርሱ ይሄና የተለያዩ ሰው የሚያሳየን አእምሮ ሌላ ነው፣ ብልታችን ሌላ ሆኖ ያለው ጦርነት መከራችንን ያበላን የህሊና ክስ ከዚህ በኋላ የለም አለ። ምክንያቱም መልሱ ስላገኘው ማለት ነው። እግዚአብሔር ይመስገን እንጂ እዚህ ጋር ያለው ኩነኔ የገሃነም ምናምን የሚለው አይደለም። ሰውየው ከጸደቀ ቆይቷል። ምዕራፍ 3 ላይ ነው የጸደቀው። እግዚአብሔር ይመስገን። Okay፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ካለ በኋላ አሁን ስሙ፣ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል ይላል። አሁን ደግሞ ሌላ መጣ። እዚህ ጋር ምን የሚባል ህግ? የህይወት መንፈስ ህግ የሚባል አመጣ። Okay፣ አሁን ልብ በሉ ስሙ። የሙሴን ህግ አየን ላይኛው ክፍል ላይ። ቀጥሎ ምን አየን? የአእምሮ መልካምን የማድረግ ህግ የት ነው የሚገኘው? የሰው አእምሮ ውስጥ የሚገኝ አለን። Okay፣ ክፉ ነገር ደግሞ ያለው ባሪያ የሚያደርገን እስረኛ የሚያደርገን የኃጢአት ምን አለ ህግ የሚባል ብልቶቻችን ውስጥ አለ። አራተኛው ደግሞ የህይወት ምን ይባላል? መንፈስ ህግ ይባላል። የት ነው ያለው? በክርስቶስ ነው ያለው። በክርስቶስ ነው ያለው። ምክንያቱም በክርስቶስ ኢየሱስ ጌታን ስለተቀበልን በመንፈሳችን ውስጥ የገባው ያ ህይወት ማለት ነው። ስለዚህ ሌላ የምናየው የህይወት መንፈስ ህግ ነው። ይሄ የህይወት መንፈስ ህግ መለኮታዊ ነው፣ የክርስቶስ ነው። ስለዚህ ከሶስቱም የበለጠ ምን ያለው ነው? ኃይል ያለው ነው። እግዚአብሔር ይመስገን። ምክንያቱም የኃጢአት ህግ ይሄ ቅድም ያልኳችሁ ማለት የኃጢአት ህግ ከማን ይበልጣል? አእምሮ ውስጥ ካለው ህግ ይበልጣል። ምክንያቱም አእምሮ መልካም ማድረግ ይፈልጋል ምናምን ምናምን፣ ትሮስቴም ግን አይችልም። ለምን? ከሱ የበለጠ እስረኛ ያደረገው ሌላ ኃይል አለ። Body ውስጥ የኃጢአት ምን የሚባል ህግ የሚባል አለ። ጌታ ይመስገን። ከሱ ደግሞ የበለጠ እሱን ያሸነፈ ከሱ ነፃ የሚያወጣ ሌላ ምን አለ? ህግ አለ። ምን ይባላል? የህይወት መንፈስ ህግ ይባላል። ቤት ያለው በክርስቶስ ያለው እግዚአብሔር ይመስገን። እሱ መንፈሳችን ውስጥ የገባው ማለት ነው። ስለዚህ መንፈሳችን ውስጥ ደግሞ በክርስቶስ ያለው የህይወት መንፈስ ህግ አለን። ስለዚህ ስንት ህጎችን አየን? አራት አይደል? አራት ህጋችን እና ሶስቱ የሚገኙት ሰው ውስጥ ነው። በሰው ውስጥ ነው የሚገኙት። መልካም የማድረግ ህግ፣ የኃጢአት ህግ፣ የህይወት መንፈስ ህግ ሰው ውስጥ ነው የሚገኘው። አራተኛው የሙሴ ህግ ነው። የት ነው የሚገኘው? ውጭ ነው ያለው። ከሰው ውጭ ነው ያለው። ድሮ በጽላት ነው የነበረው አይደል? አሁን ደግሞ በምን ቤት ነው ያለው? ወይ ስናነበው ወይ ስንሰበከው በተለያየ መንገድ ወደኛ ይመጣል። የማን? የሙሴ ህግ ማለት ነው። ጌታ ይመስገን። ስለዚህ መልካም አሁን እዚህ ጋር ምን ታያላችሁ መሰላችሁ? አሁን ሶስት ነገር ይሁ በሰው ውስጥ ያለው መልካም የማድረግ አልኳችሁ አይደል? የኃጢአት ህግ አልኳችሁ፣ የህይወት መንፈስ ህግ አልኳችሁ። እነዚህ እንዴት ነው ወደኛ የመጡት ብላችሁ ስትመለከቱ መጀመሪያ መልካም የማድረግ ህግ እንዴት ነው ያገኘው ሲባል የሚያሳስበን ፍጥረት ነው። ፍጥረት በፍጥረት አሁን መጽሐፍ ቅዱስ ውስጥ እኮ ትልቁ ታሪክ የመጀመሪያው ምንድን ነው? ፍጥረት ነው አይደል? ፍጥረት ነው። እግዚአብሔር የፈጠረበትን የፍጥረት ታሪክ ነው። ከዛ የምናገኘው ምንድን ነው? ትልቁ ታሪክ ቀጥሎ ከፍጥረት ቀጥሎ ውድቀት ነው አይደል? ከፍጥረት ቀጥሎ የመጣው ውድቀት ነው ምዕራፍ 3 ላይ አይደል? ከውድቀት በኋላ ትልቁ topic ምንድን ነው? ደህንነት ነው። በክርስቶስ ኢየሱስ የመጣው ደህንነት ነው። Okay። ስለዚህ በፍጥረት ምንድን ነው የሆነው ሲባል እግዚአብሔር በፍጥረት ያደረገው ነገር ሰውን መልካም አድርጎ ምን አድርገው ፈጠረው። እግዚአብሔር ይመስገን። በፍጥረት እግዚአብሔር ውስጥ ሰው ውስጥ የጨመረው መልካም የማድረግ ነገር አለ። ማንም ሰው ጌታን ይቀበል ጌታ እንዲያውም አሁን charity የሚሰሩ ሰዎች እኮ ስታያቸው አንዳንዴ ክርስቲያኑ ምን ይሰራል አይደል? ዳንኩ ያለ ሰው ምን ይሰራል? አንዳንድ ሰዎች እኮ የሚሰሩት ነገር ቤታቸውን ሁሉ ንብረታቸውን ሁሉ ለ charity ይሰጣሉ። ከመልካምነታቸው የተነሳ ብዙ መልካም የሚያደርጉ ሰዎች አሉ። ስለዚህ ይሄ የማንም ሰው በፍጥረት የተቀበለው ባህሪ ነው። በሰው ነፍስ ውስጥ የሚገኝ የሰው ሕይወት ውስጥ መልካምን የማድረግ ተፈጥሯል። ይሄ በፍጥረት የመጣ ነው። ከዚያ የኃጢአት ሕግ ደግሞ በሰው ብልቶች ውስጥ ያለው ወይም በስጋ የሚገኝ ነው። ይህ ደግሞ እንዴት ነው የገባው ሲባል ሰይጣን ሔዋንን አስቶ አይደል አይደል እንዴ እባብ በተንኮሉ ሔዋንን አስቶ እንደሚለው ማለት ነው። እና ሔዋንን አስቶ ከፍጥረት በኋላ በሰው ሕይወት ውስጥ የጨመረው መርዝ ነው ማለት ነው። በሰው ውስጥ የተጨመረ መርዝ ማለት ነው። ከፍጥረት በኋላ ሔዋንን አታሎ በሰው ዘር ውስጥ የጨመረው በውድቀት የመጣ ነው። ምኑ? የኃጢአት ሕግ። ስለዚህ አሁን የያዝነው body፣ አሁን የያዝነው አካል እስከሚቤዥ ድረስ፣ ቤዛነቱን እስከሚያገኝ እስከሚለወጥ ድረስ የያዝነው ስጋ ምን ተብሎ ይጠራል? የኃጢአት ስጋ ተብሎ ይጠራል። ስለዚህ በውድቀት እንደዛ ሆኗል። የህይወት መንፈስ ሕግ ደግሞ እንዴት ነው ያገኘነው ሲባል በመንፈስ ቅዱስ አማካኝነት አይደል የክርስቶስን ህይወት ወደ ሰው መንፈሱ ሲገባ የተቀበልነው አዲስ ህይወት ወይም ያ ህግ ነው። እግዚአብሔር ይመስገን። ስለዚህ በእነዚህ ሶስት ውስጥ ደህንነትን፣ ውድቀትን፣ ፍጥረትን፣ ደህንነትና ውድቀትን በአጭሩ ጳውሎስ እዚህ ክፍል ላይ ያሳየናል። ስለዚህ ሰው የተፈጥሮ ህይወት አለው አይደል? በፍጥረት ያገኘው ማለት ነው። የስጋ ህይወት አለው፣ በምን ያገኘው? በውድቀት ያገኘው። የመንፈስ ህይወት አለው፣ በምን ያገኘ ነው? በደህንነት። አሁን አማኞች ከማያምኑ ሰዎች የምንለየው በሶስተኛው ብቻ ነው። የተፈጥሮ ህይወት እነሱም አላቸው እኛም አለን አይደል? የስጋ ህይወት እነሱም አላቸው እኛም አለን። የመንፈስ ህይወት ግን የላቸው። ምክንያቱም ያ ህይወት በማን ነው ያለው? በክርስቶስ። ክርስቶስን ሲቀበሉ የሚያገኙት ነው። ስለዚህ ስንት ህይወት አለን? ሶስት። የተፈጥሮ ህይወት አለን የተፈጠርንበት፣ የስጋ ህይወት አለን አይደል? እንደገና ደግሞ የምን ህይወት አለን? የመንፈስ ህይወት አለን። ስለዚህ ለዚህ ነው ህይወታችን ውስብስብ ነው። It's complicated ነው። ቀላል ነገር አይደለም። ለዚህ ነው ብዙ ጊዜ የምንቸገረው። አንድ ነን ሶስት ነን እስከምንል ራሳችን አንዳንዴ ራሳችንን ሁለት ሆነን እናገኘዋለን፣ ሶስት ሆነን እናገኘዋለን አይደል? ውስጣችን ካለው ሙግት የተነሳ ማለት ነው። የኤሌክትሪክ ገመድ አይታችኋል? የኤሌክትሪክ ገመድ ታውቃላችኋል? ታውቃላችሁ? የኤሌክትሪክ ገመድ አይታችኋል? Okay። አሁን ይሄ እንዲህ ቻርጅ የምናደርግበት ቴፕ የምንሰካበት ገለመል ይሄ የቤት ውስጥ ያለው ሶኬት ስንት ገመድ ነው? መብራት ስንት ገመድ ነው? ባለ ስንት ነው? ሶስት ወይ ሁለት ነው። ሶስተኛው ground ነው አይደል? Ground ነው። አሁን የቴፕ የምናምን ሁለት ነው። ሲገነጥሉት ሁለት ክር ነው የምታዩት፣ positive እና negative ታያላችሁ። አንዳንዴ አዎ ባለ አራትም አለ። ስለዚህ ባለ ሁለት ገመድ አለ፣ ባለ ሶስት ገመድ አለ፣ ባለ አራት ገመድ አለ፣ ባለ አምስት ገመድ አለ። የምጣድ አምስት ነው፣ ከነ ground ኡ አምስት ነው። ይሄ ደግሞ ማሽኖች ደግሞ ምናምን ደግሞ ከዛ በላይ ነው። Okay፣ ከዛ በላይ ነው። Okay so አሁን ምንድን ነው የምጣዱን ማለት ነው የምጣዱን ቴፕ ላይ መግጠም እችላለሁ። ምን ገመድ ገመድ አይደለም እንዴ? ይቻላል። አደጋ ነው አይደል? አደጋ ነው። Power ኡ የሚቀበለውና ይሄ ሌላ ነው እና ይፈነዳል፣ ይቃጠላል። ገለመሌ ወደ ዘብታ ትንሹን ደግሞ ትልቁ ላይ ካደረግነው ሰውዬው አይሰራም። ልክ ነው። አዎ ምን ማለት ነው? ሰውም እንደዚህ ነው። የተለያየ አይነት ህይወት ውስጣችን አለ። በጣም complicated የሆነ nature ነው ያለን። የተፈጥሮ ህይወት አለን፣ የወደቀ ህይወት አለን፣ የዳነ ህይወት አለን። እና የትኛው ከየትኛው ጋር እንደሚሄድ ካላያያዝነው ካልገባን ምን እንሆናለን? የሚፈለገውን ህይወት መኖር አንችልም። እግዚአብሔር ያየልንን ነገር ያው የምናወራው የቅድስና ፍሬ አይደለም ብለን የጀመርነው ያንን ፍሬ ማፍራት አንችልም። ጳውሎስ ያስተማረን ይሄንን ስለሆነ ማለት ነው። Okay፣ እነዚህ ሶስት ህይወቶች ወይም እነዚህ ሶስት ህጎች የሚገለጡባቸው ሶስት አይነቶች ህይወቶች አሉ። ያው ግልጽ ነው እሱ። የተፈጥሮን ህይወት ከማን የተቀበልነው? ከማን ነው? ከእግዚአብሔር ነው። አሁን ያለንን ህይወት ኃይሌ የተገኘው ከማን ነው? ከአባትና ከእናት ነው አይደል? Natural life ኣችንን የተፈጥሮ ህይወታችንን ያገኘነው ከአቶ እንትናና ከአባታችን ከወይዘሮ ከእናታችን የተቀበልነው። ስለዚህ ነው የተፈጥሮን ህይወት የተቀበልነው ከሰው ነው። ስለዚህ ምን ተባልን? የሰው ልጆች ተባልን አይደል? ልክ ነኝ? የሰው ልጆች የተባልነው ለምንድን ነው? ከሰው ስለተወለድን አይደል? የሰው ልጆች የተባልነው ከሰው ስለተወለድን ነው። Okay። የስጋ ህይወት ከማን የተቀበልነው? የስጋን ህይወት ወይም ይሄን የኃጢአተኛውን ባህሪ ከማን የተቀበልነው? የስጋ ህይወት ወይም የኃጢአትን ህግ ከማን የተቀበልነው? ከእናትና ከአባታችን ነው የተቀበልነው እ ከአዳም። Okay። ግን originally የመጣው ከዲያብሎስ ነው አይደል? ዲያብሎስ ነው። እግዚአብሔር አልፈጠረውም። ኃጢአት የሚባል ነገር እግዚአብሔር ፈጥሯል? አልፈጠረም። መጣና ዲያብሎስ በኤደን ገነት ለማን አቀበለ? ለሔዋን አበላ አይደል? ያ የገባው ነገር ደረሰን ማለት ነው። ስለዚህ ከሰው ስለተወለድን ምን ተባልን? የሰው ልጆች ተባልን ማለት ነው። Okay። ይሄ ደግሞ የኃጢአትን ህይወት ወይም የኃጢአትን ህግ ከዲያብሎስ ስለተቀበለ መጽሐፍ ቅዱስ የሚያስቀምጠው አለ። የቁጣ ልጆች፣ የዲያብሎስ ልጆች ይላል አይልም? ይላል የሚል ቃል አለ። የዲያብሎስ ልጆች ታስታውሳላችሁ? ምን ይላል ዮሐንስ 8? እነሱ ምን አሉ? እኛ በዝሙት አልተወለድንም አሉት ኢየሱስ አይደል? እኛ በዝሙት እንዲያውም ላይ ብለው የአብርሃም ልጆች ነን አሉት እና ዝቅ ብለው እኛ በዝሙት እንዲያውም አልተወለድንም፣ አባታችን አንድ እግዚአብሔር ነው አሉት አይደል? ጌታ ምን አላቸው? እናንተ ከአባታችሁ ከማን ናችሁ? ከዲያብሎስ ናችሁ አላቸው። ይሄ ጌታ ነው ያለው። ለማን? ለሐዋርያ፣ ለአስተማሪዎች፣ ለእስራኤላውያን አስተማሪዎች፣ ለትልልቅ ለከበሩ ሰዎች፣ ለሚመኩ፣ እኛ አባታችን አብርሃም ነው ምናምን፣ no, no, no፣ የእናንተ አባት ማን ነው አላቸው? ዲያብሎስ ነው። ስለዚህ የማን ልጆች ናቸው? አትፍሩ፣ አይዟችሁ፣ የዲያብሎስ ልጆች ናቸው ጌታ ነው ያላቸው። አንደኛ ዮሐንስ ላይም እንደዛ ይላል አይደል? አንደኛ ዮሐንስ ላይም የእግዚአብሔር ልጆችና የማን ልጆች? የማን ልጆች? አንደኛ ዮሐንስ ምዕራፍ 3 I think ቁጥር 10 ላይ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። ጽድቅን የማያደርግና ወንድሙን የማይወድ ከማን አይደለም? ከእግዚአብሔር አይደለም ብሎ አስቀመጠው። አየህ፣ የዲያብሎስ ልጆች የሚባሉ አሉ። ነገሩን ከማን የተቀበሉ? ስለዚህ ያን ነገር የዲያብሎስን ሕይወት ወይ ይሄ ኃጢአትን ከዲያብሎስ ስለተቀበለ መጽሐፍ ቅዱስ ሰዎችን የዲያብሎስ ልጆች፣ የቁጣ ልጆች ብሎ ያስቀመጠበት ወይም የፈረጀበት ቦታ እንዳለ ታያላችሁ። የመንፈስ ሕይወት ወይም ይህን መለኮታዊን ሕይወት የተቀበልነው ከማን ነው? ከእግዚአብሔር አይደል? ስለዚህ ከእግዚአብሔር ተወለዱ እንጂ ከማን አልተወለዱም? ከሰው አልተወለዱም ይላል። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የማን ልጆች? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ የሰው ልጅ አለ፣ የዲያብሎስ ልጅ አለ፣ የእግዚአብሔር ልጅ አለ። የእግዚአብሔር ልጅ የሆነው የመለኮትን ሕይወት ስለተቀበልን ማለት ነው። Okay። ስለዚህ የዚህ ሀሳብ ምንድን ነው? የዚህ ሀሳብ ምንድን ነው? ቅድም እንዳልኳችሁ ችግሩ ምንድን ነው የነበረው? አሁን ጳውሎስ አየው ብሎ ያለው ነገር ምንድን ነው? የሙሴ ሕግ ይሄ በእግዚአብሔር ሕግ አእምሯችሁ ምን ይለዋል አልኳችሁ? ደስ ይላችኋል አይደል? እንደዛ እኮ ነው። አሁን ስንሰበክ ደስ አይላችሁ? ብዙ ስብከት ላይ ሞቅ ይለናል፣ ደስ ይለናል፣ wow ምናምን ብለን በጣም more of እንትናችን mind ኣችን ውስጥ መልካም መልካም ነገር ስንሰራ በጣም ደስ ይለናል። በጣም በቃ ይሄ ለእግዚአብሔር motivate የሚያደርገን ነገር፣ የሚያበረታን ነገር ምናምን እና ይሄ የእግዚአብሔር ትእዛዝ በተለያየ መንገድ ወደኛ ይመጣል። በስብከት፣ በመጽሐፍ በማንበብ፣ በመስማት፣ በተለያየ መንገድ ወደኛ ውስጥ ሲመጣ መጀመሪያ respond የሚያደርገው ማን ነው? አእምሯችን ነው። Wow ይላል። ስለዚህ መልካም ማድረግ ይፈልጋል። ስለዚህ ከዛ ምን ይሆናል? ሲፈልግ ግን ችግር አለ። ጳውሎስ ነው በኋላ ያየው። ለካ ሲፈታ ነገሩ ሲታይ ምንድን ነው ያ ብቻ አይደለም እኛ ውስጥ ያለው ሌላም ነገር አለብን፣ የሆነ የተወሳሰበ ነገር አለ አለና ከብልቶቻችን ውስጥ የተቀመጠ የኃጢአት ሕግ አለ እና the time ያንን ነገር ማድረግ እንደፈለግን ሲያውቅ ይሄኛው ይነሳል። ታደርጋለህ አያለሁ ይልና ከዛ ምን ያደርገናል? አንዳንዶቻችን ጋር ወዲያው ነው፣ አንዳንዶቻችን ጋር አንድ ቀን ነው፣ አንዳንዶቻችን ጋር 40 ቀን ሊሆን ይችላል። አንዳንዶቻችን ጋር ብቻ ዞሮ ማለቂያው ምንድን ነው? ውድቀት ነው፣ ሽንፈት ነው። ምክንያቱም ለዚህ ለሞት ከተሰጠ ሰውነት እውነት ነው ውሸት? አንዳንዴ የሆኑ ነገሮች ከኛ ጋር እንዲጠፉ እንዲነቀሉ ጾምና ጸሎት እንወስዳለን አይደል? አይደል? አንድ ሰውዬ በጣም የምወደው አገልጋይ ነው እና ሲናገር ምን አለ? ድሮ የነበረውን experience ሲናገር ነው እና I don't know ለምን ገብተው ጾምና ጸሎት እንደገቡ አላውቅም። ብቻ 3 ቀን በጣም ትልቅ አገልጋይ ነው ሰውዬው እና ራሱ ሲመሰክር ነው የሰማሁት። እና 3 ቀን ጾምና ጸሎት ወሰድን አለ። ጸልየን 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 ልክ ሶስተኛው ቀን ሲወጣ የሆነ ሰው ለከፈው፣ አይ ውሻው ለከፈው እና በቃ አስነካው ሰውየውን፣ ገብቷችኋል? አስነካው። ይሄ ግን ምን መሰላችሁ? እንትን ይሁን እንጂ የእያንዳንዳችን የዕለታዊ ልምምድ ነው። ሁል ጊዜ ወስነን ስንት ጊዜ እንወድቃለን አይደል? እንዲያውም አንዳንዴ እኔ እናንተን አንዳንዴ እኔ ራሴን ነው የምታዘበው። እንደዚህ ነኝ እንዴ ብዬ ራሴን እታዘበዋለሁ። ታዘባችሁት የምታውቁ ከሆነ እናንተም ራሳችሁ እኔ የማውቀው ሙሉጌታ ይሄን ነገር አያደርግም ምናምን የምልበት ጊዜ ሁሉ አለ። ስለዚህ አንድ እናንተ ብቻ አይደላችሁም ያላችሁት፣ ሶስት ናችሁ። ውስጣችሁ ውስጥ ሁለት ሶስት ሙሉጌታ ነው ያለው። እናንተ ጋርም ስማችሁን ጠርታችሁ እንደዛ ነው። እና አንደኛው መልካም ነገር ማድረግ ይፈልጋል፣ አንደኛው ግን አደገኛ ነው። የማታውቁት የተደበቀው ጳውሎስ አየሁት አየሁ ያለው ግን እሱ አደገኛ ነው። እና እሱ ምንድነው የሚያደርገን? በሽንፈት በለቅሶ በተስፋ መቁረጥ ነገሩን እንድንጨርስ ያደርገናል። Okay፣ ለዛ ነው ጳውሎስ እንደዛ ያለው። እንዲያውም by the way የሙሴ ሕግ የእግዚአብሔር ሕግ ማለት ነው። ይሄ እንግዲህ ሰው አንዳንዱ ሰው ያው እየተደበደበን ብንሰበክ አንለወጥም። ምክንያቱም ከሚመጣብን ነገር ሳይሆን nature ኣችን እሺ አይልም። ጳውሎስ እንደሚለው ገደለኝ ነው የሚለው። እና መጽሐፍ ቅዱስ ላይ ለሙሴ ሕግ የተሰጠ ሁለት ስም ልንገራችሁ። ምን እንደሚባል ታውቃላችሁ? ለሙሴ ሕግ የተሰጠው ስም የሞት አገልግሎት። አዎ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 እስከ 9 ላንብብላችሁ። እንደዚህ ይላል። ያዙት ይህን ቃል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ዳሩ ግን አለ የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? ቁጥር 9 የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣል። አሁን እዚህ ጋር የሙሴን ሕግ ምን ይለዋል? አንደኛ የሞት አገልግሎት ይለዋል። ሁለተኛ የኩነኔ አገልግሎት ይለዋል። የምን አገልግሎት? የሞት አገልግሎት። By the way የሙሴ ሕግ የብሉይ ኪዳኑ ሕግ ማለት ነው። አገልግሎቱ ምንድን ነው? የሞት አገልግሎት አይመስልም አይደል? እኛ እንደዚያ አይደለም የምናውቀው። እንዲያው በጣም ይጠቅም አይደለም። አገልግሎቱ የሞት አገልግሎት ምን ማለት ነው? የሞት አገልግሎት የሞት አገልግሎት ማለት ምን ማለት ነው? Okay፣ የፖስታ አገልግሎት ስራው ምንድን ነው? የፖስታ አገልግሎት ስራው ምንድን ነው? የፖስታ አገልግሎት ምንድን ነው ስራው? ፖስታ ማከፋፈል አይደል? መስጠት ምናምን። የኤሌክትሪክ አገልግሎት ስራው ምንድን ነው? ለሰው ኤሌክትሪክ መስጠት፣ መብራት መስጠት አይደል? እንደዛ ማለት ነው። የሞት አገልግሎት ስራው ምንድን ነው? መግደል ነው። መግደል ነው። ሌላ ስራ የለውም። አይገርምም? መግደል ነው። ስለዚህ ይሄ የሞት አገልግሎት የተባለው ለሙሴ ሕግ የተሰጠው ስም ነው። ስለዚህ የሙሴ ሕግ አገልግሎቱ እኛን ምን ማድረግ ነው? መግደል ነው። እንኳን ጠብቀነው እግዚአብሔር ልናስደስት እግዚአብሔር ፊት የሆነ ነገር ልናደርግ ቀርቶ የተሰጠበት ዓላማ አለው። አንዱ ዓላማ እኛን መግደል ነው። ሁለተኛ የኩነኔ አገልግሎት ነው። ምን ማለት ነው? መኮነን ነው ሰው እንጂ የሚያጸድቀን እንዳልሆነ ይናገራል። ስለዚህ አሸናፊው ሕይወት የቅድስና ፍሬ እንድናፈራ የሚረዳን ድል እንድናደርግ የሚያግዘን ነገር ያለው የት ነው ሲባል አራተኛው ሕግ ላይ ነው። ለዚህ ነው ጳውሎስ ምን አለ መሰላችሁ? ቁጥር 25 ላይ ሲዘጋው ምንድን ነው ያለው? ቁጥር 25 ላይ ሲዘጋው በኢየሱስ ክርስቶስ በጌታችን ለእግዚአብሔር እየተናገርኩ ያለው እኔ አልቻልኩም ምናምን አለና ቁጥር 24 እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ካለ በኋላ sofort ግን ታሪኩን ቀየረ። ምን አለ? ጌታ ይመስገናል። እንዴት ነው ሰው የሚያመሰግነው በዚህ ውስጥ ሆኖ አይደል? ጌታ ይመስገናል። በኢየሱስ ክርስቶስ በጌታችን ለእግዚአብሔር። ለምንድን ነው የምታመሰግነው ሲባል አሁን ስሙ ያለው እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ለኃጢአት ሕግ እገዛለሁ። ምን ማለት መሰላችሁ? ምን ማለት መሰላችሁ? ለኃጢአት ሕግ እገዛለሁ ማለት ምን ማለት ነው ታውቃላችሁ? በቃ ሕጉን እገዛለሁ ማለት እንትኑን እስከጠበቅኩለት ድረስ ገብቷችኋል። እሱ የሚፈልገውን ነገር አሰራሩን አውቄ እንትኑን እስከጠበቅኩ ድረስ ምን ማድረግ እችላለሁ? በሰላም መኖር እችላለሁ ማለት ነው። ለምሳሌ ስድስተኛ ፎቅ ላይ ብንሆን፣ ይሄ ስብሰባችን እኛ እንኳን ground ላይ ነው። አሁን ስድስተኛ ፎቅ ላይ ብንሆን አዳራሻችን ማለት ነው። አዳራሻችን ወደ ውጭ የምንወጣው እንዴት ነው? ወደ ደጅ የምንሄደው እንዴት ነው? ስድስተኛ ፎቅ ላይ ብንሆን ማለት ነው። እንዴት ነው ወደ ውጭ የምንወጣው?
ወይ በሊፍት ወይ በምን በደረጃ አይደል? አይ የሚቀለን አቋራጭ መንገድ ነው ብለን መስኮት ከፍተን ብንወጣስ? መስኮት ከፍተን ብንወጣስ? ለምን መሰላችሁ? ከህጉ ተቃራኒ ነው የምናደርገው አይደል? ያ ህግ የ gravity ህግ ሰውን ምን ማድረግ ነው? መሳብ ነው። ስለዚህ እሱን ከእሱ ጋር የምንኖረው በምንድን ነው ካለን ተከባብረን ነው። እንዴት ነው የምንኖረው ሲባል መሬት ረግጠን ነው የምንሄደው አይደል? መሬት የለቀቅን ቀን ወስዶ ምን ያደርገናል? ይፈጠፍጠናል። ስለዚህ ለ gravity እንገዛለን አንገዛም? እንገዛለን። ስለዚህ ለኃጢአት ህግ መገዛት ማለት ምን ማለት ነው ሲባል ኃጢአት ህግ እንዴት ነው የሚሰራው ብለን አየን። እንዴት ነው የሚሰራው ሲባል መልካም እሰራለሁ ስትል እሱ ምን ማድረግ ይጀምራል? ልክ እንደዛ እንደሚፈጠፍጥ ይሄኛው ወስዶ ገደል ይከተናል ማለት ነው። ስለዚህ መልካም አደርጋለሁ የሚለው ነገር ለዚህኛው ምንድን ነው? ማስነሻ ነው። Okay፣ ማስነሻ ነው። ስለዚህ አሸናፊው ፍሬ የምናፈራበት የቅድስና ፍሬ የምናፈራበት ነገር ያለው ታዲያ የት ነው ስንል አእምሯችን ውስጥም አይደለም፣ ብልቶቻችን ውስጥም አይደለም። የት ነው ያለው? መንፈሳችን ውስጥ አይደል? በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ የሚባል ደግሞ አለ። የህይወት መንፈስ ህግ ህግ ሆኖ ተቀምጧል። ስራው ምንድን ነው ሲባል የኃጢአት ህግ ስራው ምንድን ነው አለን? ስቦ ሰውን ከመልካም ነገር ማድረግ ነው፣ ማስቀረት ነው። ይሄኛው የህይወት መንፈስ ህግ ደግሞ ስራው ምንድን ነው ሲባል ከኃጢአትና ከሞት ህግ ምን ማድረግ ነው? ሰውን ነፃ ማውጣት ነው። መልካም እሰራለሁ ምናምን ሳትል እሱ ራሱ ምን ያደርግሃል? ከኃጢአትም ከሞት ህግም ምን ያደርግሃል? ነፃ ያወጣል። ለምን? መለኮታዊ ነው፣ የትንሣኤ ነው፣ ጌታ ነው፣ ያ ህይወት ነው። ስለዚህ እሱ ነፃ ያወጣል። ስለዚህ ይህ የህይወት መንፈስ ህግ ያለው በክርስቶስ ኢየሱስ ብቻ ነው። እሱ ደግሞ ከሞትና ከኃጢአት ምን የሚያደርገን ነው? ነፃ የሚያወጣን ነው። እግዚአብሔር ይመስገን። ስለዚህ እንዴት አድርገን እንቀደስ? ፍሬ እንዴት እናፍራ? እንዴት እናፍራ ፍሬ ሲባል አስበን አው ይሄን ነገር ተምሬያለሁ ብለን በራሳችን ምንም መንገድ መሄድ የለብንም። በፍጹም መሞከር የለብንም። ለምን ሲባል ውጤቱ ሳንጀምሮ ምን የሆነ ነው? የታወቀ ነው። ምንም ሰው መንገድ ባያስፈልገውም ውሻውን እንደመቀስቀስ ነው። ስለዚህ ማድረግ ያለብን ምንድን ነው ሲባል፣ ማድረግ ያለብን ሲባል ምንድን ነው? ኃይለኛ የሆነ ሁሉንም የሚገዛ ጉልበት ያለው ህይወት የት አለ? ውስጣችን አለ፣ መንፈሳችን ውስጥ አለ። ምን ይባላል? የህይወት መንፈስ ህግ ይባላል። ስለዚህ ለሱ እድል ከሰጠነው፣ እሱ እንዲሰራ ከተባበርን እኛ መስራት ከምንችለው በላይ ምን ያደርጋል? እሱ ይሰራል ማለት ነው። ይሄ የመንፈስ ህግ ከሁለቱ ህጎች ምንድን ነው? በላይ ነው። ስለዚህ አማኝ በመንፈሱ ወዳለው ወደ ተቀበለው ወደ አዲሱ ህይወት ወደ ጌታ መምጣት አለበት። By the way የአዲሱ ኪዳን ህይወት በራሱ፣ የአዲሱ ኪዳን ህይወት ራሱ ጀምሮ የሚያልቀው በመንፈስ ነው። ልክ ነው። የተወለድነው በምንድን ነው? በመንፈስ አይደለም። ሰው በመንፈስ ተወልዶ ነው ጌታን የሚቀበለው። የተወለድነው በመንፈስ ነው። ተመላለሱ የተባልነው በምንድን ነው? በመንፈስ ነው። የምናገለግለው በምንድን ነው? በመንፈስ ነው። የምንዘምረው፣ የምናመልከው፣ የምንጸልየው በምንድን ነው? በመንፈስ ዘወትር ጸልዩ የሚለው ያለ ምክንያት አይደለም። ስለዚህ እንደዚህ እንደለመድነው እንደ ድሮ በቃ እኔ ለጌታ ጥሩ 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 ሰው መሆን አለብኝ ብለን በራሳችን ምንም ነገር አናደርግም። እስካሁንም አድርገነው ያመጣልን ውጤት የለም። ለምን? ውስጣችን የተቀመጠ የከበረ የዳንበት ህይወት አለ። እሱ ከሚቻለው ነገር አልፎ የሚሄድ የላቀ ነገር ውስጣችን አለ። እግዚአብሔር ይመስገን። ስለዚህ በአዲስ ኪዳን ውስጥ እንግዲህ ምንም እናድርግ ምንም እንሁን የክርስቶስ መንፈስ በመንፈሳችን ላይ የሚሰራው ነገር ብቻ ነው effective የሚሆነው ማለት ነው። ስለዚህ በመንፈሳችን ባደረው በእግዚአብሔር መንፈስ መሪነትና ስር ሆነን የምናደርገው ነገር ፍሬ አለው ማለት ነው። እሺ፣ ስለዚህ እኔ መጥቼ እዚህ እየጮኩ ሰብኬ ምናምን ዋ ወየውላችሁ ምናምን ብሰብካችሁ እሱ ይዞ ሄዶ ፍሬ አያፈራም። እሱ አይደለም ዋናው። ለእሱ መልስ የሚሰጥ አለ። የአእምሯችን ደስ ይለዋል ምናምን፣ ግን ውጤቱ ዜሮ ነው። ስለዚህ በመንፈሳችን ላይ ያለ ግን የከበረ ነገር እንዳለ ማወቅ ጥሩ ነው። እግዚአብሔር ይመስገን። አንድ ነገር ጨምርና እጨርሳለሁ። ስለዚህ ጌታ ምንድን ነው ያደረገው? ጌታ ምንድን ነው ያደረገው? ከህጉ ጋር ያለንን ግንኙነት ቀይሮታል። ከሙሴ ህግ ጋር ያለንን ግንኙነት ቀይሮታል። መልካም ለማድረግ አስበን ያንን respond እንዳናደርግ እግዚአብሔር አሰራሩን ቀይሮታል። ለምንድን ነው የቀየረው? ለምንድን ነው ጌታ ከሕጉ ጋር ያለውን ነገር የቀየረው? ለምንድን ነው? ሕጉ መጥፎ ስለሆነ ነው? አይደለም። ሕጉ ቅዱስ ነው፣ ፍጹም ነው፣ በጎ ነው፣ ጻድቅ ነው፣ መንፈሳዊ ነው። የእግዚአብሔርን ነገር የሚገልጥ ነው። ታዲያ ለምን መቀየር አስፈለገው ሲባል ችግሩ ያለው ማን ጋር ነው? ማን ጋር ነው ችግሩ ያለው? እኔ ጋር ነው፣ እናንተ ጋር ነው ችግሩ ያለው። ሮሜ 8:3 እና 4 እንደዚህ ይላል። ከስጋ የተነሳ ምን ስላደረገ? ማን ነው የደከመው? ማን ነው የደከመው? እኔ ነኝ በሉ እስቲ። እኔ ደክሜያለሁ። ምክንያቱም ስጋዬ ምንድን ነው? ደካማ ነው። ከስጋ የተነሳ ስለደከመ፣ ስጋ ደካማ ነው። ለሕግ ያልተቻለውን ማለት ሕግ ብሎ ብሎ ሰው በቃ እንትኑ አልነሳ አለ፣ ስጋው አልሰራ አለ። ያልተቻለውን እግዚአብሔር ምንድን ነው ያደረገው? ይሁ የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ምን አደረገ? ኮነነ። እዚህ ላይም አዲሱ መደበኛ ትርጉም ጽፌ መጥቻለሁ አይደል? አዲሱ መደበኛ ትርጉም 8:4 የሚለውን ስሙ። ይኸውም በስጋ ሳይሆን፣ አያችሁ፣ ስጋ ምንድን ነው ብያለሁ? ደካማ ነው። በመንፈስ በምንመላለስ በእኛ፣ ቅድም ስጋችን ደከማ አላለም? እኛ ስጋችን የደከመብን ሰዎች፣ ነገር ግን በመንፈስ በምንመላለስ በእኛ፣ አሁን የሚለውን ስሙ፣ ሕጉ የሚጠይቀውን ጽድቅ፣ ማን የሚጠይቀውን? ሕጉ፣ የሙሴ ሕግ ማለት ነው። የሚጠይቀውን ጽድቅ ሙሉ በሙሉ እንዲፈጸም። ጌታ ይመስገን። 10 ከስንት? ከ10፣ 100 ከመቶ በእኛ ምን ይሆናል? ይፈጸማል። መቼ? አያችሁ፣ ስጋችን ደካማ ነው። ስለዚህ በስጋችን የምናደርገው ነገር ሳይሆን በመንፈስ በምንመላለስ በእኛ ውስጣችን ያለውን ነገር አክብረን ለእሱ submit ሆነን ከመንፈስ ቅዱስ ጋር ተባብረን ለምንመላለስ ሰዎች ሕጉ ስንት በስንት ነው የሚፈጸመው? 9 በ10ም አይደለም። ምክንያቱም 9 በ10 ከሆነ ፈረሽን ማለት ነው። 10 በ10 ሕጉ በእኛ ላይ ምን ያደርጋል? ይፈጸማል። የአዲሱ ኪዳን blessing ደግሞ ይሄ ነው። እግዚአብሔር ይመስገን። ይሄ እኮ ነው የአዲሱ ኪዳን blessing። እኔ ከእስራኤል ጋር፣ አዲሱ ኪዳን ከእስራኤል ጋር እንደገባሁት አይደለም አለ አይደል? ሕጌን በልቦናቸው ምን አደርጋለሁ? ጽፈዋለሁ። በጽላቱ እንደተጻፈው አይደለም። በትእዛዜ ምን አደርጋቸዋለሁ? አስኬዳቸዋለሁ። ማንም ሰው እግዚአብሔርን እወቅ ብሎ አያስተምርም። እና ከትንሹ እስከ ትልቁ ምን ያደርጉኛል? ያውቁኛል። ጌታ ይመስገን። አያችሁ፣ ይሄ ህይወት ነው ውስጣችን ያለው። ችግሩ ምንድን ነው? ችግሩ ምንድን ነው? ስለ ቅድስና ሲባል ባለፈው እንዳነሱት በመጀመሪያ ቅድስና የሚጀምረው ሰማይ ካለን position ነው። ከዛ በኋላ ስለ ምድሩ ሲታሰብ እኔ እግዚአብሔርን ለማስደሰት አይደለም የምጥረው። እሱ ነው ችግር። እኛ ሁሉ ጊዜ እግዚአብሔርን ለማስደሰት ነው የምንፈልገው አይደል? እግዚአብሔርን በዚህ መንገድ አናስደስተውም። እግዚአብሔር በክርስቶስ ምን ሆኗል አልኳቸው? ተደስቷል። It's finished። ስለዚህ አሁን የኔ ስራ ምንድን ነው? እግዚአብሔር በእኔ ህይወት ውስጥ ያስቀመጠውን ለመግለጥ መንፈስ ቅዱስ ወይም በመንፈሴ ውስጥ ያለውን ነገር ከእሱ ጋር ማድረግ መቻል አለብኝ። ስጋዬን ማመን የለብኝም። ስጋዬን አምኜ ኦ ምናምን ብዬ ምንም እንኳን አእምሮ ደስ ቢለው ቢፈልገው ምናምን ውጤቱ መጨረሻው ጥሩ አይሆንም። ስለዚህ ከመንፈሳችን ካለው ነገር ጋር ተስማምተን ማድረግ አለብን። ስለዚህ እግዚአብሔር ህጉን ምን አድርጎታል? የሚፈጸመው ህጉ አይፈጸምም አይደለም። ህጉ ንጹህ ነው፣ ጥሩ ነው፣ ሁሉ ነገር ነው። ህጉ perfect ነው። ችግሩ እኔ ጋር ነበረ። ስለዚህ እግዚአብሔር ቀየረና በእኔ ምትክ ኢየሱስን አመጣ። ስለዚህ በኢየሱስ የተቀበልኩት ህይወት ደግሞ ይሄ የመንፈስ ህግ እኔን ከኃጢአትም ከሞት ግርግር እና አንዳንዴ በዚህ ነገር ስትሆኑ ሳታውቁት ማለት ነው፣ ሳይገባችሁ ለረጅም ዘመን የጸለያችሁበት የጸሎት ርዕስ አስቸግሯችሁ ከእናንተ እንዲነቀል የፈለጋችሁት ነገር ሳታውቁት የለም ሄዷል። እናንተ ምንም ጥረት ሳታደርጉ ምናምን የለም፣ it's gone፣ ብትፈልጉትም አታገኙትም። ምክንያቱም በእኛ ውስጥ ያለው ብርቱ ነው። እግዚአብሔር ይመስገን፣ ክብር ለኢየሱስ ይሁን። ስለዚህ መልካምን በማድረግ በእኛ የህግ ትእዛዝ ምን አይሆንም፣ አይፈጸምም፣ አይቻልም። በቃ ለዚህ ነው ህጉን እግዚአብሔር ቀይሮታል። ይህም ከስጋ ድካም የተነሳ ነው ብለናል። ስለዚህ መልካም ማድረግን ትተን በመንፈሳችን ያለውን የጌታን ህይወት ጌታ በእኛ እንዲኖር መፍቀድ አለብን። ለዚህ እኮ ነው ጌታ ምን አለ? እናንተ ቅርንጫፎቹ ናችሁ አላለም? ያለ እኔ ምንም ልታደርጉ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። ስለዚህ ጳውሎስ ምን አለ? ሁለት ጊዜ ነው፣ ሁለት ቦታ ላይ እኔ አይደለሁም ያለበት ቦታ አለ። በቃ ራሱን አወጣ። አሁን እዚህ ጋር ስለ ኃጢአት ሲናገር እኔ አይደለሁም ኃጢአት የምሰራው ማን ነው አለ። አያችሁ፣ ኃጢአትም የምሰራው እኔ አይደለሁም እንዳለ ሁሉ ጽድቅም የምሰራው እኔ አይደለሁም ብሎ ጳውሎስ አስቀምጧል። ገላትያ 2:20 ተመልከቱ። ገላትያ 2:20 ተመልከቱ ምን እንደሚል። ገላትያ 2:20 ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ፣ አሃ ተሰቅያለሁ፣ እኔ ሕያው ሆኜ ምን አላደርግም። አያችሁ ጳውሎስ አንድ ነገር ገባው፣ አንድ ነገር ገባው።
ኃጢአትም ሲሰራ እኔ አይደለሁም አለ። Okay፣ ጽድቅም ሲሰራ እኔ አይደለሁም ሌላ ነው አለ። በቃ ምንድነው ማን ነው የሚሰራው ስትባሉት እኔ እንዲያውም ተሰቅያለሁ አለ። ከክርስቶስ ጋር ተሰቅያለሁ፣ ሕያው ሆኜ አልኖርም። ታዲያ ሲልበት ክርስቶስ ግን በእኔ ምን ያደርጋል? ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምንኖር ነው። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ስጋችን ኃጢአትን ከመስራት አንጻር በሮሜ 6 ሂሳብ ካያችሁት ስሙ ራሱ የኃጢአት ምን ተብሏል? ስጋ ተብሏል። ስጋችን ከኃጢአት ከመስራት አንጻር የኃጢአት ምን ተብሏል? ስጋ። ስለዚህ የዚህ ስጋ ስም ምንድን ነው? Okay፣ እኔ ሙሉጌታ ነኝ። ትክክል ነው፣ ግልጽ ነው። Okay፣ ስሜ ሙሉጌታ ነው። ግን ስጋው ምን ተብሎ ነው የተጠራው በመጽሐፍ ቅዱስ ላይ? የኃጢአት ስጋ። ምን ማለት ነው የኃጢአት ስጋ? የኃጢአት ስጋ ስሙ እኮ ነው። የኃጢአት ስጋ ሲባል wash machine ይባላል። Wash machine የልብስ ማጠቢያ ማሽን ምንድን ነው ስራው? ልብስ ማጠብ ነው። የልብስ ማጠቢያ ማሽን ስራው ልብስ ማጠብ ነው። የኃጢአት ስጋ ስራው ምንድን ነው? ኃጢአት መስራት ነው። እና ኃጢአት ሲሰራ አስቦ ምናምን አለ። እውነት ለመናገር አሁን ለእኛ የሚቀለን መጸለይ ነው የሚቀለን፣ ኃጢአት መስራት ነው የሚቀለን? By nature ኃጢአት መስራት ነው የሚቀለን። ኃጢአተኛቱ ኃጢአት ሰራ ችግር የለብንም፣ አይከብደንም። የሚከብድ ኃጢአት የለም አይደል? የሚከብድ ኃጢአት ለመስራት እኮ ነው። ስትሰራ አይከብድህም። Simple ነው። እንደ ውሃ ማድረግ ትችላለህ። ምክንያቱም body ው ራሱ ምን ስለሆነ? የኃጢአት ስጋ ስለሆነ ጽድቅ ማድረግ ነው የሚቸግረን። ስለዚህ ስጋችን ይሄን ልብ በሉ፣ ኃጢአትን ከመስራት አንጻር ስሙ የኃጢአት ስጋ ተብሏል። Okay፣ ጽድቅን እስከ መስራት አንጻር፣ ጽድቅን ከመስራት አንጻር ለእግዚአብሔር ከሚሆን መልካም ነገር ከማድረግ አንጻር ደግሞ የሞት ስጋ ተብሏል። ለዚህ ለሞት ከተሰጠ ሰውነት አይደል የሚለው? ምን ማለት መስላችሁ? ሰውነታችን ጽድቅንም መስራት ምን ማድረግ አይችልም፣ አይችልም። ችግራችን ምንድን ነው? የኛ ችግር ምንድን ነው ታውቃላችሁ? ስንድን የዳነው በክርስቶስ ነው። ክርስቶስ ጽድቃችን ነው። ክርስቶስ ሕይወታችን ነው ብለን በክርስቶስ በሆነ እኔ ኃጢአተኛ ራሴን ማድረግ አልችልም፣ ማዳን አልችልም ብለን የጌታን ነገር ከተቀበልን በኋላ ከዛ በኋላ ያለው መንገድ ምን እናደርጋለን? እኔ እችላለሁ ብለን ጽድቅን ለማድረግ ራሳችን እንሄዳለን። በጌታ የጀመርነውን በመንፈስ የጀመርነውን በምን እንጨርሳለን? በስጋ እንጨርሳለን። ውጤቱ የታወቀ ነው። ስለዚህ በመንፈስ የተጀመረው በምንድን ነው የሚያልቀው? በመንፈስ ነው የሚያልቀው። ስለዚህ እግዚአብሔርን አምኜ እንደዳንኩ፣ እርሱን ተደግፌ እንደዳንኩ፣ ኑሮዬም በእርሱ እምነት በክርስቶስ ብቻ የሚሆን፣ በራሴ የሚሆን ነገር ምንም ነገር የለም። ጌታ ይመስገን። ስለዚህ ጳውሎስ ኃጢአትን አለመስራት አይችልም። ጳውሎስ ኃጢአትን አለመስራት በቃ መስራት ነው፣ እንትኑ ይሰራል፣ body ው ስለሆነ ይሰራል። እንደገና ደግሞ ጽድቅንም መስራት አይችልም። ምክንያቱም ጽድቅን የሚሰራው በእሱ ውስጥ ያለ የበረታ ይሄ የህይወት መንፈስ ሕግ ከእግዚአብሔር የተቀበለው ያ ህይወትን ብቻ ነው። ስለዚህ በራሳችን ጀምረን፣ በጌታ ጀምረን በራሳችን እንዳንጨርስ መጠንቀቅ መቻል አለብን። እንደዚህ ይላል ሮሜ 7፣ እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ስጋ ለሕግ ሆናችኋል። ቅድም ላልኳችሁ ሕጉ የሚፈጸምበት መንገድ ተቀይሯል። Okay፣ ሕጉ አይደለም የተቀየረው፣ ሕጉ አይቀየርም፣ የእግዚአብሔር ነው። እኛ ነን የተቀየርነው። ወዴት ተቀየርን? ወዴት ተቀየርን? ከመኖር ወደ አለመኖር ተገደላችሁ ስለሚል ማለት ነው። ተገድላችኋል። ለእግዚአብሔር ምን እናደርግ እንዴ? ፍሬ የምናፈራው ሕጉን ጠብቀን አይደለም እንዴ ሲባል no, no, no፣ ሕጉን ጠብቀህ ፍሬ አታፈራም። አንተ ፍሬ የምታፈራው ምን ሆነህ ነው? ሞተህ ነው ብሎ ለሕጉ ገደለን። ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። አሁን ስሙ፣ በስጋ ሳለን አይደል የሚለው? በስጋ ሳለን፣ በስጋ ሳለን፣ በስጋ ሳለን ማለት ይገባችኋል አይደል? በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራል። አየህ፣ በስጋ ሆነ ሕግን ማድረግ ለሞት ምን ማድረግ ነው? ፍሬን ማፍራት ነው። አትችልም። ሰውነትህ ስጋ አይችልም። በብልቶቻችን የሞት ፍሬ ብቻ ነው የምታፈራው፣ የጽድቅን ሳይሆን የሞትን ፍሬ ነው የምታፈራው። 6፣ አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል አይደለም። ጌታ ይመስገን። ስለዚህ ኑሯችን የተመሰረተው በአዲሱ በመንፈስ ኑሮ በእግዚአብሔር ልጅ ላይ ባለ እምነት ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። ስለዚህ ቀላል ሰዎች አይደለንም። እሺ፣ ቀላል ሰዎች አይደለንም። ስለዚህ እንደ መንፈሳዊ ሰው ግን እንዴት ነው መኖር ያለበት ሲባል ቅድም እንደ ገመዱ ማለት ነው። የተለያየ አይነት ገመድ እንዳለ ሁሉ የትኛው ሕግ ከየትኛው ጋር እንደሚሰራ አስተውለን ደስ ባለን ቁጥር ውሳኔ መወሰን አያስፈልግም። ምክንያቱም okay ስለዚህ መንፈስ ቅዱስ ሲረዳን ግን ከመንፈሳችን ጋር ባለው ነገር ጋር ተባብረን እንደ መንፈስ ፈቃድ ስንመላለስ፣ በመንፈስ ስንመላለስ የሕግን ስራ እናደርጋለን ሙሉ በሙሉ። ስለዚህም በሕይወታችን የሚፈለገው ያ ፍሬ የቅድስና ፍሬ እግዚአብሔርን የሚመስል ቅዱስ ሕይወት በምድር ላይ ምን ማድረግ እንጀምራለን? መኖር እንጀምራለን። እና ኑሮ ማለት እንደሷ፣ ኑሮ ማለት እንደሱ የሚባልልን ያኔ ነው። ጌታ ይመስገን። ስለዚህ የባለፈው ሳምንት ትምህርት ተቀድሰናል ምናምን ስል መስራት አያስፈልገንም የሚል አልነበረም ትምህርቱ። ትምህርቱ ምንድን ነው? መሰረቱ መነሻው ሌላ ነው። መቀደስ ማለት ምን ማለት ነው? ፍሬው ደግሞ አሁን ስናየው እንዴት እንደሚመጣ ስናየው ውስጣችን የገባ ህይወት አለ። እሱ እንዲገለጥ መፍቀድ ነው። ቅርንጫፍ ዝም ብሎ ነው የሚያፈራው። ምንም በቃ በግንዱ ላይ ከተደገፈ ችግሩ እኛ ከግንዱ ላይ ውጭ ሆነን ማፍራት እንፈልጋለን። No way, no way። በራሳችን ምንም ነገር ማፍራት አንችልም። ምንም። ሰው ዛሬ መንፈሳዊነትን መልኩን አስቀይሮታል። ብዙ ነገር የውጭ ነገር አድርጎታል አይደል? አንድ ሰው እኮ መንፈሳዊ ነገር የምትመዝኑት በውጫዊ ባለ ነገር ነው አይደል? መጽሐፍ ቅዱስ ግን እንደዚህ አያስተምርም። እውነቱ መንፈሳዊ ነገር ውስጣዊ ነው። እግዚአብሔር ይመስገን። በመንፈስ ላይ ያለ ህይወት ነው። እንግዲህ ትምህርታችንን የተለያዩ አራቱን ህጎች በዚህ ሰንጠረዥ መሰረት ቀምጠዋል። እንግዲህ እያንዳንዳቸው እንዴት እንደሚያያዙ ማየት ይቻላል ከሰንጠረዡ ላይ ማለት ነው። ስለዚህ as reference እሱን መጠቀም እንችላለን። ክብር ለኢየሱስ ይሁን። ጨርሻለሁ።